ሳይጨልም ጌታን ማሰብ ነው በሩ ሳይ። ትንሽ እንጠብቃቸው አይደለ? Yeah፣ ተናግሬ እኮ ነው የወጣሁትኝ ከቪዲዮ ጋር መቀላቀል ስላልፈለግኩኝ። ያሬድ፣ ያሬድ ወንድሜ ሰላማችሁ ይብዛ፣ ሰላምሽ ይብዛ የኔ ቆንጆ። ወይዬ ተናግሬ እኮ ነው የወጣሁትኝ ኑ ብዬ። ምክንያቱም ለአንዲት እህታችን፣ ለአንዲት አበሻ እህታችን መልእክት ስላለኝ፣ መልእክት ስለላከችልኝ መልእክቷ ኢየሱስ አንተ ጌታ ነው። በሮሳይ ለምን ሉልዬ ምን አጠፋው? ልዑል ገብረ ስላሴ ምን አጠፋኝ? ቆንጆ ምን ነው? አዎ፣ ወሬውን እንዳልደጋግምባችሁ አጠር አድርጌ መልእክቱ፣ ምክንያቱም መልእክቱ ለልጅቷ ሳይሆን ለተናገረችው ቃልና ሌሎችን በጣም abuse እንደሚያደርግ ስለገባኝ ለዛ ብዬ ነው። እንጠብቃቸውና አይደል አብረን live ላይ ስለነበሩ፣ ከኛ ጋር ስለነበሩ ለዛ ብዬ ነው። Yeah፣ ለሰው ከድካሙ በቀር ትርፉ ምንድነው? ይልቅ በጉብዝና ወራት ጌታን ማሰብ ነው። ቲቲ እንዴት ነሽ የኔ ማር? ምና እሺ እትዬ እቲ ብዙ ሜሴጆች ስለሚበዙ ሳላየው ቀርቼ ሊሆን ይችላል እና እመልሳለሁ፣ አየዋለሁ፣ check አደርጋለሁ። እሺ እንግዲህ የልጆች እናት ባለትዳር እንግዲህ ስለሆንኩኝ ሁሉንም በአንዴ ማየት ስለሚከብደኝ ነው እንጂ እሺ ፈልጌ ያለኝ ቆንጆ ዛሬ አዲስ ጻፊልኝ፣ hi በይኝ ዛሬ እና ወደፊት ይመጣልና አየዋለሁኝ። እኔም በጣም ነው የምወዳችሁ፣ በእውነት በጣም ነው የምወዳችሁ እና አክብሮቴ እንዳለ እንደማከብራችሁ እንዲታወቅልኝ ፈልጋለሁኝ። አንዲት እህታችን እንግዲህ ሌሎቹ እስከሚገቡ ድረስ ልናገር። ሌሎቹ ያው ከገቡ በኋላ እንግዲህ ራሳቸው ይዩት አይቻልም፣ በኋላ ይመልከቱት። እንዲህ ነው። በመጀመሪያ ደረጃ እንኳን ኢትዮጵያዊ ወገኖቼን አይደለም ማንንም ሴት በተለይ ሁሉንም ሰው አክባሪ ነኝ። Plus ሴቶች ላይ ደግሞ ትንሽ ሴት ስለሆንኩኝ በጣም አበዛዋለሁ ይመስለኛል። በጣም ሴት አከብራለሁኝ። ምክንያቱም ወንዶችን አላከብርም እያልኩኝ አይደለም፣ እያሳነስኩ እያበላለጥኩኝ ምናምን አይደለም። እና ሰውን ማክበር አንድ አስተዳደግም ሰዎችን እንድታከብሩ ያደርጋል። በእውነት እግዚአብሔር አምላክ ምስክሬ ነው። በጣም ጨዋ እናትና አባት ያሳደጉኝ፣ በጣም ተቆንጥጬ ያደግኩ፣ እንደማናችሁም ኢትዮጵያዊት ሴት ተቆንጥጬ ያደግኩ ሴት ነኝ። እንደገና እድሜ ደግሞ ትንሽ ልጅ አይደለሁኝም፣ የልጆች እናት ነኝ። አሮጊት ነኝ ብል ደስ ይለኛል። አሮጊት የሚለው ቃል በጣም የምወደው ስለሆነ አሮጊት ማለት እኔ አሮጊት ነኝ ብል ደስ ይለኛል። አሮጊት ማለት የምታውቅ፣ በእድሜ ያለፈች፣ የበሰለች፣ ክፉና ደግ የለየች ናት አሮጊት። እና እቺ አሮጊት የምትባለው ሴት ትልቅ ሴት ናቸው ይባላል አይደል? አሮጊት ናቸው እሳቸው ትልቅ ሴት ናቸው። ምን ለማድረግ መሰላችሁ እሱ የሚሰጠው ለአክብሮት ነው። እና እኔ ደግሞ አሮጊት ነኝ፣ አሮጊት ነኝ። እናትና አባቶቼ ቀጥተውኝ ያሳደጉኝ በእውነት አምላኬ ኢየሱስ ምስክሬ ነው። እኔ prostitute ሆኜ አላውቅም። ግን prostitute የሆኑ ሰዎችን የነበሩትን የሆኑትንም በጣም ማዝንላቸውና ማከብራቸው። ማንም ሰው በየትኛውም መንገድ የሚያልፈው፣ በየትኛውም life style ውስጥ የሚያልፈው የራሱ የሆነ reason ስላለው ነው። እቺ ሴት ግን አንድ ነገር አለችኝና ለሰራችው ቪዲዮ ለእሷ አልነበረም ይህንን መልስ ልሰጥ የፈለኩት፣ ምክንያቱም type ኤ አይደለችም። ግን የተናገረችው እኔን ብቻ ሳይሆን ያለችው ኢትዮጵያዊ ሴቶችን በሙሉ ታጠቡ፣ ቆሻሻ ናችሁ ብለሽናል። አላልኩኝም። እኔ በመጀመሪያ ደረጃ ታጠቡ፣ ቪዲዮን ከፍተዋለሁ ትንሽ እንድትሰሙት። ታጠቡ። እስቲ ቆይ አንድ ሁለት ያዳምጣትና የምታውቋት ካላችሁ እንድትሰሟት ላርጋችሁና ከዛ በኋላ መልእክቴ ላስተላልፍ። ትንሽ ባዘንኩበት ሰዓት፣ ሰው በሞተበት ሰዓት ስለሆነ እንጂ ተናድጄብሽ ግን አይደለም። አዝኜልሽ እንጂ እኔ አላናድድሽኝም። እኔ አልናደድም። በእንደዚህ አይነት ተራ ቋንቋዎች የምናደድ ሴት አይደለሁኝም። እና እስቲ አዳምጧትና አሁን ዛሬ ሀዘን ላይ ስለሆነ ነው፣ አገራችን ላይ ባለው አውሮፕላን ስለተከሰከሰ በዚህ በዚህ ሀዘን ስሜቱ ስላለውም ብዙ መሳቅም አልችለው እንጂ በጣም እንድታውቂው የምፈልገው you are not my type። በእውነት አምላኬ ኢየሱስ ምስክሬ ነው። በእውነት ነው የምልሽ። እና ስሟ ፍቅርተ ፍቅር whatever ብቻ ስሟን አዳምጡ። ምን እንዳገናኘን ባላውቅም እስቲ መልእክቷን ብቻ አጠር አድርጌ አዳምጧትና ከዛ በኋላ ብዙ አትሰሙትም።
ዳደር ስትይ በጣም ያስቀኛል። አዳሚ የፈረስ ነው እስና እና በጣም በና አዳሚ በጣም ይደንቀኛል።
ማስታወቂያ ገባብኝ።
ብዙ ብዙ ነገር ተብሏል። ስለ ጽዳትም አንዳንድ ነገር ተባለ። ፍቅርተ ጽዳት የላትም ምናምን ነው። እኔ ጽዳተኛ ልጅ ነኝ። Believe it or not ከሰኞ እስከ እሑድ አንድ መሰራት ቀለም መቀባት ሳይሆን ብዙ ጊዜ ቤታችሁን ማጽዳት ሊኖርባችሁ ይችላል።
ልዝለላት።
እና አንድ ሴት ጽዳት ከሌላ ጥፍሯን ትልቅ አርጋ ታስቀጥላለች። እኔ ጥፍርሽን እንደዚህ ትልቅ አርገሽ ሁሌ ያስቀጥለሽ የምትመጪ ሴት ካለሽ ለተወሰነ ጊዜ that's fine። ሁሌ እንደዛ የምታደርጊ ከሆነ ጽዳት የለሽም ማለት ነው። አሁን ሰብለም ስለ የኢትዮጵያን ሴቶች ስለ ጽዳት ስታስተምር ደነቀኝ፣ ገረመኝ። ሰብለ ራስሽ ጽዳት የለሽም ለራስሽ። ጥፍርሽን ያንን ጥፍርሽን እንዲያሳድገሽ መጥተሽ ስለ ሴት ማህፀን አጠባበቅ ጽዳት ስታስተምሪ I say, what the fuck, how the fuck?
Okay፣ ብዙ ሙሉን አዳምጫታለሁኝ። በመጀመሪያ ደረጃ ስትቀጥሉት ያትሰሟታላችሁ። በመጀመሪያ ደረጃ ጥፍር ማሳደግ ነውር ነው ወይንም ጥፍር መቀጠል ነውር ነው ብዬ የማምን ሴት አይደለሁኝም። ጥፍር መቀጠል እና ጥፍር ያላቸው ሰዎች ማህፀናቸውን መታጠብ አይችሉም ላላችሁ፣ ጥፍሬ በአጋጣሚ ስላጠረ ነው እንጂ ጥፍሬን እቀጥላለሁ በመቀጠል ስመጣ ማለት ነው። በአጋጣሚ ሀዘኑን በተመለከተ እኔ የራሴን እንትን ስራ ሰሞኑን ትላንትና ማታ ነው ያየኋትና ወገኖቼን ያለችው፣ ሴቶቹን የተናገረችው እዚህ ጋር ለኢትዮጵያውያን ሴቶች ጽዳት አስተማርሽ ላልሽው፣ በመጀመሪያ ደረጃ በሞላ የኢትዮጵያ ሕዝብ፣ የኢትዮጵያ እህቶቼ፣ እናንተን ላስተምር ማለት ሳይሆን ግን መማር ያለባቸው ሰዎች የሉም ወይ? ንጽህናቸውን የማይጠብቁ ሰዎች የሉም ወይ? እኔ የማውቀውን እንግዲህ አንድ ሁለት ልበላችሁ። እኔ ፊታቸውን ሜካፕ ብቻችን ተቀብተው የ period ሞዴሳቸውን በየቦታው የሚጥሉ ሴቶች አውቃለሁ። ሜካፓቸውን ግጥም አድርገው ተቀብተው፣ እኔ አንዲት ጓደኛዬ ራኋ መስፍን የምትባል ጓደኛ አለችኝ እና እሷ ታስታውሰዋለች ይሄንን። እኔና እሷ አንድ ቤት ነበር የምንኖረው እና ቤታችን እንግዳ ሆነው ሰዎች መጡና ከነሱ መካከል አንዷ እህትኛ ቤት አደረች። በእውነት ነው የምናገረው ይሄንን የረጅም ዓመት ታሪክ ስለሆነ ነው። ጫማውን ነው ያለቀችው ቤት ውስጥ እና ቤቱ በሚገርም ሁኔታ ግራ ነው እስኪያጋባው የሚሸተው። Let me tell you something። በመጀመሪያ ደረጃ ኢትዮጵያዊ ሴት በሙሉ ንጹህ ናት ካልሽ good፣ እኔ ንጹህ እንዲሆኑ ነው። ግን ኢትዮጵያዊ ሴት በሙሉ ቆሻሻ ናት አልወጣኝም፣ አላልኩኝም። እንደዛ አይነት ነገር ያለባቸው ሰዎች ግን እንዲማሩበት እንጂ እነሱንም discourage እያደረኩኝ ግን አይደለም። እንዳንቺ አይነቶቹ አሁን መስማት የተሳናቸው፣ ማዳመጥ የማይችሉ፣ ለማዳመጥ ችግር ያለባችሁ ሰዎች ብዙዎች ናችሁ እና እህቴ እንድታዳምጪ እንትን እላለሁኝ። አሁን አንቺን ሳይሆን ሌሎቹ አንቺን የሚከተሉት ሰዎች፣ ያልሰሙት ሰዎች ሰብለ ሰደበችን ብለው እንዳያስቡ በማለት ነው። እቺን አንዷ ሌላው ልቀጥለው በማለት ነው። እኔ ተሳዳቢ አስተማሪ የምመክር
እራሳችሁ ሳታውቁ የራሳችሁን ግማት ኢትዮጵያ ሴቶች ላይ ለመጫን አትሞክሩ። ብዙ ብዙ ሰምተናል። የራሳችሁን ኮተት የኢትዮጵያ ሴቶች ላይ ለመጫን አትሞክሩ። የኢትዮጵያ ሴት በጽዳት የታወቀች ነች። ሌላዎቹን አላውቅም እንጂ ብዙዎቹ የኢትዮጵያ ሴቶች በጽዳት አይታሙም። ገብርኤልን እንደው ጽዳተኞች ናቸው። ጽዳት ይወዳሉ። ቤታቸውም ጽዳት አለው። ራሷን ጽዳቷን ትጠብቃለች። እና ገና በገና ለ YouTube ብላችሁ የኢትዮጵያ ሴቶች ለማሳነስና ለማሳፈር አትሞክሩ። የኢትዮጵያ ሴት የቤት ጽዳት ታስተምረኛለች። ያቺ ምስኪኗ እህቴ ሰው ፍረሽ ማህፀንሽን አጸዳለሁ ብትይ ትቧጭሬዋለሽ። Damage ነው የምታረጊበት። ማህፀን ብዙ ለኢትዮጵያ ሴት ናችሁ። ሸርሙጣ ከምትሆን ሰው ቤት እቃ አጥበ ነው ሸርሙጣ እራሷ ተናግራለች። ሸርሙጣ ነበርኩ ብላ ተናግራለች።
አዎ፣ ብዙ እንትኑ እንድትሰሙት ባልፈልግም ሰብለ አሁን ያለችውን word እኔ ልደግሞ አልፈልግም። ሰብለ እንደዚህ ነኝ ብላለች። እኔ ፍቅር ነው ስምሽ? I don't know። ፎቶ አላሳያችሁ። I don't know። እቺ ሴት ማለት ነው። እኔ አላውቃትም። I don't know her, I don't know you። በፍጹም አላውቅሽም። Point ሽም አልገባኝም። እና የአሁኑን ቋንቋ ሰብለ ይሄ ነሽ አሁን የምትይውን እኔ ይሄንን ቋንቋ
ነት ብልግና ነው። ሴቶች ሸርሙጥነት መስራት የለባችሁ ማናችሁ። ሸርሙጣ ከምትሆን ሰው ቤት
አምላኬ ምስክሬ ነው። በዘመኔ ይህንን ቋንቋ ያሳደጉኝ እናትና አባት እችን ቋንቋ ከአንደበቴ እንድትወጣ ለአንድ ቀን ተፈቅዶልኝ አላደግኩም። የሚገርምሽ ማለት ነው። ቋንቋውን ልለው አልችልበትም፣ አላቀውም። እና እዚህ ላይ የተናገርሽው ቃል ላይ በዚህ ውስጥ የምትሰሩ ሰዎች እንደዚህ ሆናችሁ ሴቶች እናንተ ማለት ኢትዮጵያ ውስጥ ያላችሁ prostitute የሆናችሁ፣ በአማርኛው ማለት ስለከበደኝ ነው። እንደዚህ የሆናችሁ ሴቶች መታሰር አለባችሁ፣ እንዲህ ናችሁ። እኔ በመጀመሪያ የትም ጋር እኔ prostitute ነኝ ብዬ ነበርኩኝም ብዬ ነኝም ብዬም አላውቅም፣ አልነበርኩምም። ከነበርኩኝ እንግዲህ ወይ አብረን ሰርተን ይሆናል፣ እኔ እና አንቺ አብረን አላውቅም። Anyhow ግን እኔ አልነበርኩም። ለእኔ ግን ዓለም ሁሉ አሁን ያልሽው ነው። ሰው ያለ ጋብቻ ከኖረ፣ ሁሉም ካደረገ የተከፈለ ልዩነቱ ተከፍሎት ያደገ እና ከፍሎ ያደረገ ማለት ነው። እና ቆንጆ ነኝ ላልሽው እኔ በደንብ ጠንቅቄ አንድ ነገር ልንገርሽ፣ ቆንጆ አይደለሽም። አምላኬ ምስክሬ ነው። ለምን መሰለሽ? አንደኛ ስፖርት እንድትሰሪ በጣም encourage አደርግሻለሁ። ስፖርት ሄደሽ፣ ጂም ሄደሽ፣ በሳምንት ሶስት ጊዜ ሄደሽ ይህንን ካከልሽ፣ እየሰደብኩሽ ግን አይደለም። ይህንን ካከልሽ ፀጉርሽ አሁን የፀጉርሽን damage የሆነ ፀጉር ነው ያለሽ፣ ብትቀቢው ምናምን ከምትሳደቢ ሴት ወጥተሽ ማለት ነው። ሴት ሆነሽ ሴት ከምትሰድቢ ሴት ሆነሽ ለምን እንደሆነ ይህንን ልነግርሽ እፈልጋለሁ። በእንደዚህ አይነት ስራ ውስጥ ያለፈች የልጆች እናት ተገዳ በዚህ ስራ ውስጥ ያለፈች እናት ትኖራለች። እህቶች አሉ፣ ህፃናቶች አሉ፣ ብዙዎች አሉ በዚህ life ውስጥ የሚሄዱ። አንቺ ቆንጆ ሆነሽ መሆኑ ነው፣ የአንቺ ፀጉር ማማሩ መሆኑ ነው። እና ቆንጆ ነኝ ስፖርት እየሰራው ሳልታጠብ መጣው ብለሽ አንቺ ሳትታጠቢ ፊትሽን ስለመጣሽ፣ እኔ ግን እንዲህ እልሻለሁ። ቁንጅና ማለት ምን ማለት እንደሆነ ልንገርሽ። ፀጉርም ቁንጅና እንዳልሆነ፣ እንደው ያማረ ፀጉር ቢኖርሽ እንኳን ማለት ነው። ለእኔ ግን እሱ ቆንጆ አይደለም። I'm sorry፣ እየተሳደብኩ እንዳልሆነ ወገኖች እንድታውቁ እፈልጋለሁ። አንቺም እየተሳደብሽ ነው ሰብለ እንዳትሉኝ። ለሰደብሽኝ ስድቦች በሙሉ ምናልባት ሴትን ልጅ አግዤ ለሴቶች ስለቆምኩ ሴቶችን encourage ስላደረግኩ አናዶሽ ከሆነ ምናልባት የፍቅር መግለጫ ቋንቋሽ ሊሆን ይችላል። የአሁኑ ቋንቋዎች ያስተዳደግሽ የፍቅር መግለጫሽ ሊሆን ስለሚችል ሰው እንግዲህ ፍርድ እንደ ራስ ነው እና ፍርድ እንዳስተዳደግ ነው። እና እኔ አሳዳጊዎችን መዝለፍ አልፈልግም። ምክንያቱም ጥሩ አሳዳጊ የኢትዮጵያ እናት ብዙ ዋጋ ከፍላ አሳድጋ ጨዋ ሆና ጋጠ ወጥ የሚሆኑ ብዙ ሰዎች ስላሉ አሳዳጊ የበደለሽ ብልሽ መቼም ያቺ መከረኛ እናትሽን እና አባትሽን ልዘልፋቸው ነው እና ወገኖቼ ስለሆኑ ደግሞ አከብራቸዋለሁ። ነውረኛ ናቸው ብዬ አላስብም ኢትዮጵያዊ ወላጆች። ግን አንቺ መስመር የለቀቅሽ ሴት መሆንሽን ሳልነግርሽ ይችን አላልፍም። አንዲት ሴት ሴትን የምታክል ነገር በዚህ ቋንቋ የአሁኑን ቋንቋ እና አንቺ ሰራተኛ እንደሆንሽ አሜሪካን ሀገር ስለምትኖሪ ነው የምኖረው ብለሽ አሜሪካን ሀገር ኖረሽ ሴትን የምታኪ አሮጊት፣ እኔን የምታኪ አሮጊት፣ እኔ አሮጊት ነኝ፣ ግን አንቺ አሮጊት ለማለት አንቺ ይከብደኛል። ምክንያቱም አሮጊት ታውቃለች፣ ታገናዝባለች፣ life ያስተምራታል። How come አንድ ሴት ይህንን ቋንቋ ትናገራለች? ሴትን ወታ ጥፋት አጥፍቼ እንኳን ቢሆን ኢትዮጵያዊ ሴት ብዬ እንዲህ ናችሁ ብዬ እንኳን ቢሆን የኔ ቆንጆ ወተሽ ልታናግሪኝ ቁንጅና ምን ማለት እንደሆነ ሳልነግርሽ አላልፍም። ምክንያቱም ዘግቼሽ ባልፍ እያስተማርኩ ስለሆነ ማለት ነው። ቁንጅና ማለት ከላይ ያለውን ገላ መታጠብ መስሎሽ ሊሆን ይችላል። ጥፍር ያላቸው ሰዎች ማህፀናቸውን ማጠብ አይችሉም ላልሽው ጥፍርሽን አሳድገሽ ሞክሪው። ያጥባሉ በጣም ስለማትችይበት ነው። ዘዴ ያለው እሱ አሳድገሽ ሞክሪው። ቆሻሻ ናት ይሉኛል ለምትይው ያሉሽ ሰዎች ጋር ሂጂ። ምናልባት እነሱ ቆሻሻ ናት ብለውሽ ስለ ንጽህና ስናገር በአሽሙር የተናገርኩሽ መስሎሽ ከሆነ ስለ አንቺ ስለማላውቅ እንግዲህ ፈሳ ያለበት ሆኖብሽ ነው የሚሆነው። እኔ ግን መታጠቡን እኔ ግን ምንሽን ታጠቢ እንደምልሽ ዛሬ ልነግርሽ እወዳለሁ። አፍሽን ታጠቢ፣ አፍሽን እና ጭንቅላትሽን ታጠቢ። ንጽህና ላዩን ቢያጥቡት የሚገርምሽ ነገር አንድ example ልስጥሽ። በጣም የሚያምር ከርቀት በጣም የተወለወለ መስታወቱ የሚያምር የሚገርም ውስጡ temple ኡ በጣም ያምር በወርቅ ያሸበረቀ ቤት ወይኔ እንግባ ተብሎ በር ላይ ሰው ሁሉ ተሰልፎ ቆሞ ማለት ነው። ልክ በሩ ሲከፈት ከውስጡ ያለው ጠረን ሲወጣ ይኸውልሽ ሰው ሁሉ ሊያስመልስ ይችላል። ሰው ሁሉ ሊወድቅ ይችላል በሽታው ማለት ነው። አፍ ሲከፈትና ከአፍ የሚወጣ ቋንቋ በጣም ይሸታል። ከአፍሽ የወጣው ቋንቋ እኔን ከርፍቶኛል፣ ይከረፋል። ይህችን ሳልነግርሽ አላልፍም። እና እኔ ይልቅ ማህፀንሽን ታጠቢ አይደለም የምልሽ አንቺን እንዳልሽው ጂም በሳምንት ሶስት ጊዜ በአሜሪካን ሀገር $20 በወር ተከፍሎ gym free ነው እና እውነት ነው። ሳውና እና steam room ምናምን free ነው። ሁላችንም gym member ያልሆነ ያለ አይመስለኝም። $20 በወር እየተከፈለ እኔ እዛ መዘፍዘፍሽ ውሃ ውስጥ በሳምንት 3 ቀን ከምትዘፈዘፊ እኔ ግን እህቴ ሆይ እንደ አንዲት ኢትዮጵያዊ ሴት የምመክርሽ ምንድን ነው፣ prostitute የሆናችሁ ሰዎች በሙሉ ምንድን ነው ያልሻቸው? ምንድን ነው ያልሽው? የሆንሽው ሰው ብትታሰሩ መንግስት ይሰራችሁ እያልሽ፣ ምንድን ነው ሻ ምናምኖች ሻ ምናምን እያልሽ ለተናገርሽው ቋንቋ ፀጉራችሁን የምትቀጥሉ እያልሽ ለስድብሽ ሴቱን በሙሉ ለጨፈጨፍሽው ማለት ነው። እኔ ምናልባት discourage የሆኑ ሴቶች ካሉ በአንቺ ቋንቋ እኔ ልቅ ጭንቅላትሽ እንድትታጠቢ አዝልሻለሁ። በእውነት እንደ ሴት ጭንቅላትሽን ብሩሽም ካለ አስቦርሽሽ አፍሽን በጣም በእውነት ቋንቋ የሚወጣው ከውስጥ ስለሆነ ከውስጥ ሲተነፈስ ሰው የበላውን ነው የሚያገሳው፣ ያደገበትን ያገሳል። አስተዳደግሽን ያገሳሽው፣ አኗኗርሽን፣ life style ሽን፣ ያንቺ ቋንቋ ከየት ሰፈር እንደመጣሽ ውሎሽና አካባቢሽን። እውነት boyfriend አለሽ ወይስ ባል አለሽ? ደንቀኛል ምን አይነት ባል እንደሆነ። ከሌለሽ ግን አምላኬ ኢየሱስ ምስክሬ ነው። የእውነቴን ነው የምነግርሽ። አምላኬ ኢየሱስ ምስክሬ ነው። ማንም ወንድ በዚህ ቋንቋሽ አያገባሽም። ያውም ያበሻ ወንድ አያገባሽም። የአበሻ ወንድ ወንበዴ ቢሆን እንኳን ጨዋ ሴት ነው የሚፈልገው። Exercise ሰርተሽ ይህንን ካከልሽ ሳትሰሪ ምን ታኪ እንደነበር ደግሞ እና እንደዚች አይነቷ አእምሯ የጎደላት ሴት እግዚአብሔር መቼም ይረዳሻል ብዬ አስባለሁ። ምንም point የለሽም እኔ ልትሰድቢኝ። ሰብለ prostitute ነኝ ብላለች ራሷ እና አንቺ prostitute እኛን አትመክሪንም ነው ያልሽኝ። እኔ prostitute እንኳን ልሆን prostitute የሆኑ ሰዎች አላውቅም፣ ግን የማውቀው አንድ ነገር ዓለም ሁሉ prostitute እንደሆነች ነው የማውቀው። እውነት ጌታ ምስክሬ፣ ዓለም ሁሉ prostitute ነው። ዓለም ሙሉ ገላቸውን ምንድን ነው legal አድርገው በገንዘብ የተቀበሉ ሰዎች፣ በነፃ ገላቸውን የሚሰጡ ሰዎች፣ ሁለቱም ልዩነቱ አንዱ በነፃ አንዱ በገንዘብ ነው። ገብቶሻል? እና አንቺ type አይደለሽም። እኔ አሁን ከአንቺ ጋር አንካ ሰላምታ ልል አይደለም የገባሁት። አንቺ ከአንቺ ጋር ልበሻሸቅ ምናምን አብሽቀሽኝ ምናምን መስሎሽ ከሆነ ይሄ ትልቅ ነገር ላንቺ ሊሆን ይችላል። አሁን እኔ እንድናገርሽ ፈልገሽ ምንድን ነው viewer ፈልገሽ ሊሆን ይችላል። አንድ መሀይምነትሽ እንድነግርሽ እፈልጋለሁ። መሀይም መሆንሽን አሜሪካ ነገር ስላለሽ ነው እቺን የምነግርሽ። መሀይም መሆንሽን በመጀመሪያ ዩቲዩብ ላይ ለሳንቲም ብላችሁ ላልሽው of course ስራ እኮ ነው። እኔ አሁን ስራ ነው የምሰራው፣ ስራ ነው። መሀይም ባትሆኝ ኖሮ ሚሊዮነሮች ቢሊዮነሮች ዩቲዩብ ላይ ስራ ይሰራሉ። ገብቶሻል? ዩቲዩብ ላይ ሰው የሚመጣው አስቦ ምን ልናገር ብሎ እንትን ብሎ አጥንቶ አንብቦ ይሄ ይጠቅማል ወይ ለወገን አይጠቅምም ወይ ብሎ search አድርጎ ምናምን ነው የሚመጣው። ስራ ነው ይሄ። እና እንዳንቺ ቤት መወልወል ያለብኝ አይመስለኝም። ዩቲዩብ ላይ ቁጭ ብዬ አስተምሬ እኔ ዩቲዩብ ከከፈለኝ my job፣ ሰውን መምከር ስራዬ ነው። በቃ አለቀ። Done። እና ትንሽ ብር አይደለም፣ ጥሩ ብር ይከፍለኛል ዩቲዩብ፣ እግዚአብሔር ይመስገን። ከአንዲት ኢትዮጵያዊት ሴት፣ አንቺን ከምታክል ሴት እንደዚህ አይነት ቋንቋ ማዳመጥ ይሰቀጥጣል።
እቃ አጥበ ኑር። ከ10ሩ ወንድ ጋር ስተኝ በሽታ ነው የምሸምችው፣ ራስሽን ነው የምታራክሽው። ለማንም አርያ ልትሆኛች ሽርሙጥና ውርደት ነው። ሽርሙጥና ኃጢአት ነው። ኢትዮጵያ ውስጥ ሽርሙጥና የሚሰሩ ሴቶች እስር ቤት መግባት አለባቸው።
አንቺ አሜሪካ ሆነሽ ነው መሰለኝ ወይስ የሚያሰራሽ ስላጣሽ ነው? ኢትዮጵያ ውስጥ ያሉትን አንቺ እስር ቤት ያዘዝሽላቸው። እኔ ስሟን አላውቀውም። እቺ ናችሁ እናት አላውቃትም። እኔ ስሟን አንቺ አሜሪካ ሆነሽ ነው የምትሰሪው ወይንስ አሜሪካ ያሉት አላሰራሉሽ? እነሱ በገላቸው ነው የሰሩት። አንቺ ግን አፍሽ እየተናገረ ነው እየሰራሽ ያለሽው። ማን ነው ይህንን ቋንቋ የሚያወራው? ምን አይነት ጓደኞች የሆኑ ያሉሽ? እውነት ጓደኞች አሉሽ? ጓደኞች ካሉሽ I feel sorry ለነሱ። I'm sure አንቺ ጓደኛ ይኖርሻል ብዬ አላስብም። ግን እኔ እንደ እህት ልምከርሽ፣ እንደ አንድ ኢትዮጵያዊት ሴት በጣም የሚከረፋ ቋንቋ ነው የተጠቀምሽው። በጣም ይከረፋል። ሰው ከአንደበቱ እንደዚህ አይነት ቋንቋ ሲያወጣ አንደኛ አይዋጥም፣ ተመልሶ ይሸታል በጣም በእውነት። እኔ ደግሞ ቆሻሻ አልወድም። በተለይ እንደዚህ አይነት የአፍ ቆሻሻ ሴት ልጅ ሴት ከአፏ እንዲህ የከረፋ ነገር ኢየሱስ ያድናል። እንኳን ዛሬ እኔ ልጅ ሆኜ ተናግሬ አላውቅም። በሕያው በእግዚአብሔር ፊት ነው የምነግርሽ። እና አንድ ሁለት ቪዲዮሽን ማናት ብዬ በጣም surprise ደግሞ ያየሁት ሰውም ልኮልኝ አይደለም፣ ስላላካችሁልኝ appreciate ሳላደርጋችሁ አላልፍም። በአጋጣሚ ነው ትላንትና ማታ አዮንዬ ምን በወጣህና ትላንትና ማታ ገባሁኝና እንደ በአጋጣሚ ነው ያየኋት ፓስተር ሰብለ ማናት ብዬ ለጂጂ እና ለፓስተር ሰብለ ገባሁኝና ማየት ጀመርኩኝ ማለት ነው። እና ስድቤን ጠጣሁኝና what's going on, maybe ታጠቡ ስላልኩኝ ያ ነገር ምን ምን ብያት አላውቃትም፣ አታቀኝም፣ ሰው አያቀኝም ማለት አይቻልም። ምክንያቱም ያው እኔ የምታይ ስለሆነ ግን እኔ ዝም ብዬ በጣም በጣም ፈገግ ብዬ ነበር። ሴቶቹ እያለች እኔ ቆንጆ ነኝ፣ ፀጉራችሁን የምትቀጥሉ እና ማንንም አለም እኔ ዊግስ የሚቀጥሉ ሰዎች ለአንቺ ተናደው ዊጋቸውን ያወልቃሉ ብዬ አላስብም። ሲጀመር ግን እውነት በ prostitute ሆነው የሚሰሩ ሰዎች፣ life ኣቸው የሚያስለቅሳቸው ሰዎች በአጋጣሚ ያዩት ይሆን አልኩና ማን ስለሆንሽ discourage ልታደርጊ አንቺ ህዝቡን ወጣሽ ብዬ እና ለአንቺ መልስ ሳይሆን ለነዛ ለ life ግራ ለገባቸው፣ ገላቸውን በገንዘብ ለሚሸጡት ለእኔ ውድ ኢትዮጵያውያን ወገኖቼ፣ በሰው ሀገር ላይ፣ በተለያየ ምድር ላይ፣ በአሜሪካን ሀገር፣ በተለያየ አሜሪካን ሀገርም prostitute የሆኑ ኢትዮጵያኖች ወገኖች እንዳሉ አውቃለሁኝ። ግን አንቺ እዛ ስራ ውስጥ መግባት ስላልቻልሽ ነው። ኢትዮጵያ ላይም ያሉት እና በዛ ስራ ውስጥ ያሉ ወገኖቼ እንዳንቺ አይነት ባለጌ ሴት፣ ባለጌ ነሽ እና ቋንቋሽ የሚከረፋ፣ በእውነት የሚሰቀጥጥ፣ እንኳን ከሴት ወንድ ልጅ ለሴት የማይጠቀመውን ቋንቋ የምታወሪ ሴት ነሽ። እና የሚገርመኝ የገረመኝ I don't know እና ለአንቺ መልስ ልሰጥሽ ሳይሆን አንቺ ለተናገርሻቸው ሴቶች ግን፣ ይህንን ለሚወክሉ ሴቶች ግን፣ እነሱን ወክዬ ግን ለነሱ ነው ምላሽ የምሰጥሽ። እኔን ስላልሽኝ አይደለም። አንቺ እኔን አትገልጭኝም። I do know እኔ ማን እንደሆንኩኝ የማውቅ ሴት ነኝና በዚህ በሰለጠነ ምድር ላይ ተቀምጠሽ ገላሽን ውሃ ውስጥ ተንቦጫርቀሽ steam ና ሳውና ውስጥ ተዘብዝፈሽ ከምትወጪ ትምህርት ቤት ሄደሽ ጭንቅላትሽን ለትምህርት አዘጋጅ። ትምህርት ቤት ሂጂ። አሜሪካን ሀገር ብዙ እንትን አለ። ስራ ስሩ የምትዩ ፀጉርሽን በአግባብ ይሄ bleach ያረግሽውን ፀጉርሽን እና damage የሆነውን ፀጉርሽን እንደ ሴት ብትይዢ ወዝ ኖሮት ገባሻል። ወዝ አኑረሽው busy ትሆኛለሽ። ሴት ለመሳደብ አትሮጭም። Reason የለሽም አንቺን የሚልሰድብኝ እንደው የቅናት ነገር ካልሆነ ወይንም እውነት ቆሻሻ ስለሆንሽ፣ መታጠብ የማትወጂ ስለሆንሽ ታጠቡ ስላልኩኝ አናዶሽ ነው እንጂ ፈስ ያለበት ስለሆነ ነው እንጂ። እና እኔ ሰብለ prostitute አልነበርኩም፣ አይደለሁም። ብሆንም ግን ዛሬም ብሆን እንኳን ድሮ ብሆንም ግን አንቺ እኔን ማሸማቀቅሽ መሆኑ ነው። እንዴት ስቅጥጥ አረግሽኝ? እንዴት ኪሎ ቀነስኩኝ እና አሸማቀሽኝ፣ አንገቴን አስደፋሽኝ። እንኳን ባልሰራው በሰራሁት የምደነግጥ ሴት አይደለሁም።
እና ሴቶቹን አትዝለፊን፣ ልቀቂን። እና ስራ ከሌለሽ ፀጉርሽን እንትን በይ፣ ተቀቢ፣ ቀለም ምናምን አስተካኪው። Damage የሆነውን ፀጉርሽን No, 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 ና no, no, no፣ በስድብ አይደለም፣ ስድብ አይደለም። ይሁንዬ ተዋት። እንደሷ ሰድባንማ እንደሷ ስድብ ማን ይመልስላታል? ስድብማ ስድብ በኢየሱስ ስም። እና prostitute የሆናችሁ እህቶቼ፣ የኔ እህቶች፣ ኢትዮጵያ ያላችሁ፣ በየተለያየ ዓለም ላይ ያላችሁ፣ በምንም አይነት reason ተቸግራችሁ ሳትቸገሩ ብቻ የህይወት በተለያየ መንገድ ጠልፋ ብቻ ገላችሁን እየሸጣችሁ የምትኖሩ ሰዎች፣ ደግሞ ያለ ጋብቻም የምትተኙ ሰዎች ሁሉም እኩል prostitute ናቸው ለእኔና እኔም አንድ ሰሞን ያለ ጋብቻ ስለተኛ እውነት ነው እንደሱ ነበርኩ ማለት ነው። ስለዚህ እሷ የሚተኛት ሰው ስላጣች ነው፣ ተዋት። እና እኔ ምለው ምን እላለሁኝ፣ ራሳችሁን ጠብቁ። ራሳችሁን እኔ encourage አድርጋችኋለሁ ካላችሁበት ከ damage ከሆነው life ውስጥ እንድትወጡ። ሌላ የምመክራችሁ ነገር ዩቲዩብ ላይ ስራ መስራት የምትፈልጉ ሰዎች፣ talent ያላችሁ ሰዎች፣ እግዚአብሔር አምላክ ምስክሬ ነው። ጥሩ ነገር በሰራችሁ ቁጥር ብዙ viewer እና ብዙ አስተማሪ ስለሚኖራችሁ ዩቲዩብ ይከፍላል። Of course እንደ ደሞዝ ይከፍላችኋል። Of course ይከፍላል። በእውነት አይከፍለንም፣ $100 ብቻ ነው የማገኘው የሚሏችሁ ሰዎች ውሸት ነው፣ ውሸት ነው። ይከፍላሉና እያነበባችሁ እየፈለጋችሁ። አይ ዮኒዬ ትቅርብን እባክህ፣ ተው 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 ዮኒዬ፣ እሷን እናገራለን ብለን ብዙ ሰው እናስቀይማለን። እና የኔ ቆንጆ ተዋት። ደግሞ የእሷንስ ልብ ለምን እንጣል? እሷ የሌላውን ልብ አርዳ የእሷንም ልብ ምን እናርዳለን? እግዚአብሔር ልቧን ይመልስና ያስተካክላት እንጂ። እና አንድ ሁለት ቪዲዮችን አይቼ ከነዮኒ ጋር ትጣያለሽ፣ ከሌን ስትሰድቢ ጡትሽ አደባባይ ወጥቶ፣ የአንቺ ጡት ነው የኔ ጡት ነው? እኔ ነኝ። እሺ prostitute ከነበርኩኝ ዛሬም ከሆንኩኝ የኔ ጡት ነው ደጅ ታየ። አንቺ አይሽ ቆንጆዬ፣ እሱን መሸፈን እንደ ስራ busy እንድትሆኝ ስለምፈልግ ነው። ጡትሽን ሸፍኚ፣ ይህንን ጨበሬ ፀጉርሽን ቦታ ሲጅ። እኔ አሮጊት ነው፣ ምናልባት በእድሜ ይበልጥሽ ይሆናል። እኔ አሮጊት ነኝ እና ልንገርሽ ብዬ ነው። እና ተሳድቤ ከሆነ፣ ስድብ ከሆነም ስድቤ ይድረስሽ፣ ምክርም ከሆነ እንደ ምክር ይድረስሽ። እንደ ዮኒዬ ስሞትልሽ ብለሃል። ሰብሊ አትሙትብኝ፣ እኔ ቆንጆ ለምን ትሞትብኝ? ዮኒዬ ትቅርብን፣ የኔ ማር፣ በውስጥ አናገርሃለሁ። ተዋት። እሷ አስማናላት። ምንድነው ጣት ገማ ተብሎ አይቆረጥም የሚባል የለ። እሷ አስማናላት። እሷን ሰድበን ደግሞ ያው ነገ ገብታ ምላሽ ስለምትሳደብ እኔ አልመልሰላትም። ይህንን ለወግ ለእህቶቼ ለተሰደቡት prostitute ናችሁ ለተባሉት ሰዎች ነው ምላሹን የሰጠኋትኝ እንጂ አሁን በዚህ በከፋ ሰዓትና በዚህ ጦርነት ባለ ሰዓት ከእሷ ጋር እንካ ሰላምታ በእግዚአብሔር ፊት በምንሆንበት ሰዓት ጌታ ኢየሱስ ልብሽን ይመልሰው። ሌላ ምን እላለሁ? ነው አላስገባውም። ዮኒን አስገቢ ሁሉ አትንጫጩ። አላስገባውም። ዮኒን በውስጥ መስመር ከኔ ጋር ያወራል። አላስገባውም። ገብቶ ለምን ብሎ እሱ እስካፉ ክፉ ነገር ይውጣ። ወንድሜ ለምን አላስወጣውም። እና አንቺም ተባረኪልን። ፀጉርሽን አበጥሪ፣ ታጠቢ፣ ጭንቅላትሽን ታጠቢ፣ ውስጡን አፍሽን በደንብ በደንብ ይሄንንም እየቦረሽ ከአፍሽ የሚወጣው ጠረን ቋንቋዎችሽን ታጠቢያቸው። ከአፍሽ የሚወጡት መጽሐፍ ቅዱስ ላይ ምን እንደሚል ታውቂያለሽ? እግዚአብሔርን ስመለከተው አለ ጻድቅ የሆነው የእግዚአብሔር ሰው ያ ነብይ ምን አለ መሰለሽ? ልክ እግዚአብሔርን ሳየው አለ wow ወየው ጠፋው። ንጹህ እኮ ነው እሱ። ወየው ጠፋ አልኩና ይኸውልሽ ምኑን መሰለሽ መጥቶ በእሳት ነካው የሚለው አፉን። የእግዚአብሔር መልአክ መጣና ይላል አፉን በእሳት ነካው ይላል። ኢሳያስን አንብቢ ግቢና መጽሐፍሽ።
እና ቆንጆ ቆንጆ ቆንጅዬ ቆንጆ ነኝ ያልሽው አንቺ ጎማዳ፣ አንቺ አመለቢስ ጎማዳ ጉምድምድ አመለ ጎማዳ፣ ፀጉርሽ ውበት መስሎሽ ከሆነ ያልተዋበውን ውስጥሽን ላይሽን አይቶ ውስጥሽን ቅርጽሽንም አመልሽንም እንድታሳምሪ ሳልነግርሽ አላልፍም። እኔ እየተሳደብኩ ከሆነ ኢሳያስ፣ ትንቢተ ኢሳያስ ምዕራፍ 6ን አጋብዥሻለሁ። መጽሐፉ ሲናገር ምን ይላል? ልክ መጣና ያ ጻድቅ ሲመለከተ የመጀመሪያ አፉን በሳት ነካው። ወየው ጠፋው፣ እግዚአብሔር ጻድቅ ነው ስመለከተው ወየው ጠፋው ሲል አፉ ብዙ ተናግሮ ስለነ በሳት ነካው ይላል ማጽዳትና ዛሬ እግዚአብሔር አፍሽን በሳት ይዳስልሽ እላለሁ። እና ይሄ ሁሉ ያጥረገረግሽን እንግዲህ የሰደብሽን እና እኔ መልስ ምት ላንቺ አዘጋጅቼ ሳይሆን prostitute ሆናችሁ እያሳለፋችሁ እያለፋችሁ ላላችሁ ሰዎች፣ እስር ቤት ላዘዘችላችሁ ሰዎች እኔ እናንተ ደግሞ መፈታትን፣ ምክንያቱም ጌታ ኢየሱስ ክርስቶስ የዛች ምንድን ነው የ prostitute ቷ የዛች የሴተኛ አዳሪዋ ጓደኛና ወዳጅ ስለነበረ እኔ ደግሞ የኔ ጌታ ያስተማረኝ፣ የኔ ኢየሱስ ያስተማረኝ prostitute ኦችን ስብስብ አድርጎ እቅፍ አድርጎ ዳግም ኃጢአት አትስሩ ንጹሕ ናችሁ ብሎ ማቀፍ እንጂ እስር ቤት ማዘዝ አይደለም። እና ለአንቺም እስር አላዝልሽም የኔ ቆንጆ። እግዚአብሔር ከተያዝሽበት ነገር ከቅናት መንፈስ ጌታ ኢየሱስ እንዲፈታሽ እላለሁኝ። ነገ ወጥተሽ የመሳደብ ሙሉ መብት አለሽ። አሜሪካን ያለሽው የመዝለልም የመሳደብም መብት አለሽና የኔ እናት ቆንጆ አይደለሽም። እቺን አረገጥ አደርግልሽ። ቆንጆ አይደለሽም፣ በጣም አይደለሽም። አመለቢስ ነሽ። ቋንቋሽ ይከረፋል እና አይደለሽም። ለመምከርም እንደው ለስድብ ነው የምትበቂው። መሳደብ እንጂ መምከር አትችይም። እየመከርሽ ከመሰለሽ እና ጥፍር ያላቸው ሰዎች ማህፀናቸውን ማጠብ ይችላሉ። በደንብ ያስተምሩሽ። እውነት እውነቴ ነው። እና እኔ ኢትዮጵያዊ ወገኖቼን፣ እህቶቼን፣ ወንድሞቼን ዘልፊያቸው ሰድቢያቸው ማርላ መክሬ እንጂ ያለና እውነት ነው የተናገርኩት። ባለጌም ሴት አይደለሁኝም። እችን በዚህ ቋጫለሁኝ እና I love you ሁላችሁንም። ዮኒን አስገቢ እባክሽ ሰብሊ የልባችሁን እንዲያርስላችሁ። አይ በመሳደብ አይደለም፣ ተዋት ተዋት። ማን ያውቃል አንድ ቀን ይቅር በሉኝ ብላ ትመለስ ይሆናል። እዛው አሜሪካ ያሉ የት ነው የምትኖረው? እስቲ ጻፉልኝ። Friend አላት? Friend ኦች አሏት? የት ሀገር ነው የምትኖረው? እስቲ ዮኒ አንተ ጋር እንደሆነ የሌለ information የለም። እስቲ ጻፍልኝ። እንዴ እሷም ጀርመን ያለችው እንዴ? አረ ጂጂ አይደለችም። እኔ ጂጂን አይደለም የተናገርኩት፣ ፍቅር ነው ፍቅር ተምትባል። እስኪ ጻፉልኝ። የድርሽዬ ናት እንዴ? ኧረ አያደርገውም። ምን በወጣ እቺን ሳናጸዳት አፏን ሳናጠብ። እሺ ድርሽዬ ጸልይላል የኔ ቆንጆ። ምን አረክ ዮኒዬ? ለምን ተቀየምከኝ? አረ ዮኒ ያውቃታል የት እንደሆነችው። እሺ ድርሻ ይበል ጻፍልኝ። ዮኒና ድርሻ የማያውቋታል። No, she's in America፣ አሜሪካን ሀገር ነው ያለችው፣ ግን የት state እንደሆነች ነው የማናውቀው። አስገቢና አረ ዮኒዬ አይሆንም። አልሳደብም ካልክ አስገባሃለሁ። አልሳደብም ካልክ።
በቃ አልሳደብም አላልክም። እንዴ ጀርመን ያለችው የእውነት እስቲ በእውነት በሉ ሳሪ፣ I trust you፣ አንቺን አምናለሁ። ጀርመን ያለችው wow። አልሳደብም አላልከኝማ። ይሁን ያስገባህ ነበረ። ስድብ ከተምትሳደብ ከሆነ ምኑን አስገባህ? እኔ ላሳዳድብ እንዴት ትገባለህ? ይሁን እሺ፣ you promise me ከተሳደብክ የእውነት ብትናደድብኝም cut ነው የማደርገው። እሺ፣ አትሳደብም። ገባ። Okay እንግዲህ ይሄ እንትኔ አዲስ ስለሆነ መድኃኒዓለም እርዳኝ። ዮኒ ሲሳደብና አትሳደብም፣ አታደርገውም። ጋብዤዋለሁ። አታውቅም፣ የኔ ጨዋ አታውቅም። ልኬልሃለሁ እኮ ዮኒዬ። ልኬልሃለሁ፣ አልተቀበልከኝም። አልመጣህም? የለም ጋብዤዋለሁ። ዮኒዬ ልኬያለሁ። የእውነት ጌታ ልኬያለሁ። ምንም መሳደብ አይቻልም ታውቃለህ።
እኔ አንቺ page መጥቼ ተሳድቤ አላውቅም እኮ ሰብሊ። ሰው ቤት ላይ ስሄድ አልሳደብም።
የኔ አንበሳ፣ የኔ ጨዋ ምን በወጣ ትሳደባለህ?
ሰው ቤት ላይ እኔ አልሳደብም። ግን የሚገርምሽ አንቺን እኮ ደውላ ማውራት ትችላለች እቺ ልጅ። አሁን አንቺ ያጠፋሽ የምትለው ነገር ካለ ደውላ "Hi ሰብሊ፣ ምንድን ነው የምታወሪው? አልተመቸኝም እዚህ ቦታ" ቆይ ቀስ በይ ቀስ በይ።
የት ነው ሰፈሯ?
እሱን ከነገርኩሽ ልታስወጪ ነው። የለም አልነግርም። የምን መልስ ፍለጋ ነው? አይ፣ እኔም አራዳ አንቺም አራዳ ምን ያጣላናል?
እሺ ወይ መድኃኒዓለም።
በሰው በረንዳ ነው እናትዬ። ቀስ አልነግርም የት እንዳለች።
እቺ አንተ friend ከአንተ ጋር ድብድብ ለው የለም ስሰድብህ አይቻለሁ አንድ ቪዲዮ።
እኔንማ ለብሳ ማትመጣ የለም እኔን ለመስደብ። አንዳንዴ እመብርሃንን አናቷ ላይ ጨሌ አርጋ ትመጣለች። አንዳንዴ ጡቷን ከፍታልኝ ትመጣለች። አንዳንዴ ፀጉሯን ቀብታ ትመጣለች። አንዳንዴ ሊፕስቲኳን ሙሉ ተቀብታ፣ ሊፕስቲክ እኔ ከንፈር ሲቀባ ነው የማውቀው። እኔ በሚስቴም በድሮዎቹም የማውቀው ከንፈር ሲቀባ ነው። ጢሟን ሁላ እኮ ነው ሊፕስቲክ የምቀባው። እኔ ስድብ አይደለም፣ ጢሟን ሁላ ነው የምትቀባው ሊፕስቲክ። ግን ልንገርሽ ምን እንደሆነ ቁም ነገር እመቤቴ፣ ልጅቷ ከዚህ በፊት እንግዲህ በጣም የሚከበሩ እና አይዳ የነዋይ ሚስቶች ምናምን ይከበራሉ እዚህ ሀገር፣ አሜሪካን ሀገር። እና እሷን ሙልጭ አድርጋ የተሳደበች ሰው ናት። እንግዲህ አስቢ።
ማን?
አይዳ ሀሰንን ታውቂያታለሽ?
አላ ዘፋኝ
የነዋይ ሚስትን፣ የነዋይ ባለቤት፣ ለልጇ ኩላሊት ሰጥታ ያዳነች ልጅ ምናምንና ብዙ ሰው ይወዳታል። እዚህ ሀገር የተከበረች ናት አሜሪካን ሀገር። ብዙ ሰው ይወዳታል። እና እሷን ገብታ ሰዎች ቆንጆ ነች ብለው ለጥፈዋል። እሷን ገብታለች ሞልጫታለች። እና ቆንጆ ሴት አትወድም ጥሎባል ልጅቷ። ስለዚህ አትቀየሚ። እሷ ከሰደበችሽ መረቀችሽ ማለት ነው። ሰብሊ ቆንጆ ናት ማለት ነው ሲተረጎም የእሷ አይ ገብተሽ ማየት አለብሽ።
አይ ገባኝ እኮ ቋንቋ
ቆንጆ የተባሉትን በሙላ ነው የምታጥረገርገው።
አንድ ቪዲዮ ነው አንድ ቀን ያየሁትኝ የእሱ ለአንተ የጻፈችው በጣም ቆይቷል እና
ብቃቷ እኔማ በቃ ምን ሆነ መሰለሽ
ዮኒ ታሰረ ነገር ነው ምናምን፣ እኔ አልሰድበውም አይታሰር ምናምን ብላ ታሰረ ብዬ አየሁኝ ማለት ነው።
አረ እሱማ ጥሩ አስብላይ ነው። አረ ስንት ስድብ አለ፣ መርቃኛለች። እና ምን እንደሆነ ልንገርሽ። አንዴ ከዛ ከተሳደበች በኋላ ለምን ተሳደበች ወይስ ምን ተደራርገው ነው ወይስ ምን ምክንያት ይኖራል። እና ገብቼ ሳይ ምንም ነገር የለም። ከዛ ሳይልሽ እኔ ደግሞ ጥሩ ሰዎች ሲነኩ አልወድም ባህሪዬ ነው። እና አየውና ለምን ግን ሰደብሻ ምን አርጋሽ ነው እላለሁ። አይ ወጣት ወጣት ይሰራታል። እንግዲህ
እንዴ
ወጣት ወጣት ይስራኝ ትላለች አሮጊት ናት ብላ ተሳደበች። እንግዲህ ወጣት ለካ ራስን መጠበቅ በሷ ወንጀል ነው።
እንዴ
ምክንያቱም boyfriend ምናምን ባል የለም እና ችግር ነው። ስለዚህ ገበያ ይዘጋል። አንቺም ባለትዳር ብትሆኝም አንቺን የሚወዱሽ ሰዎች አሉና ገበያ እየዘጋሽ ነው። ስለዚህ ይህም ጠላትነት ነው።
እነሱ ነው እንዴ? ኧረ እኔ ቆንጆ ቆንጆ ነሽ። እሺ እኔ መች አወቅኩኝ? የኔ ማር፣ ኧረ እኔ ጓደኛ ያርጋት እመክራታለሁ።
ጭራሽ ሰብልዬ እንኳን ጥፍጥፍ ብለሻት አይደለም ቆንጆ ነሽ ብለሻትም ትዳር አታገኝም።
እሺ ይቅር በይኝ የኔ እናት፣ እኔ መች አወቅኩኝ? እሺ
ቆንጅዬ ጉርድ በርሜል ናት። እመቤቴን ስለማቀው ነው።
የኔ እናት ተዋት በእናትህ።
ምን ላይ ስለሆነች መሰለኝ እንትና ጀዋር መሐመድ አገር ቤት ሲገባ በባዶ እግሩ ሄደ ለክብር ሲል ለዛ መሬት ለተወለደበት አገር ቤት ሲገባ ከዛ የሆነ beach ላይ ሄዳ አራት ማዕዘን በእግሯ ስትሄድ አየው ለጀዋር መሐመድ ክብር። የዛኔ ነው ቁርጿን ያየውልሽ እናቴ። ተንከሲስ አይደለው የሸገር ልጅ መቼም ክፉ ነን እኮ።
አሁን እንደዚህ አሁን ፖለቲካ ውስጥ እንዳከተኝ
አልከትሽም፣ የኔን ጉዳይ ነው እና አየውልሽ። እንደ አንድ ሰው የተወለደበት ቦታ ላይ በእግሩ ቢሄድ ምን ቤት ነሽ አንቺ ሌላ ሀገር ላይ በእግርሽ የምትሄጂው?
እሱ እንኳን አደረሰኝ ነው።
ምንኛ ነው?
እዛ ስለደረሰ Okay፣ እንኳን ለዚያ በቃኝ።
አዎ እንኳን ሀገር ያስገባኝ ነው። ስሙን ቄስ ይጥራው። ግን እንደዛ ብሎ ሲያደርግ እሷም ሄዳለች beach ላይ ለጀዋር ክብር ብላለች፣ ተበልቅጣለች። ችግሩ ምን መሰለሽ? አንዴ ጠይቂያት ራሷን።
አይ ቁጥሯንም እኔ ምን አጠይቃታለሁ?
No, ምነግርሽ ነገር ስላለ ነው።
ቁጥሯን ብታውቅ ከሆነ ዮኒዬ ለምን በፍቅር ግን
Point ስላለኝ ነው። Point ስላለኝ ነው። ምን ልሁን ብላ ፎቶ ትነሳ ነበር። ሞዴል ለመሆን በጣም ፍላጎት ነበራት። እውነቱን ነው የምነግርሽ፣ ሞዴል ለመሆን እግዚአብሔር ምስክሬ። ድፍረት እኮ አንዳንዴ ጥሩ ነው። ምክንያቱም ጂጂ አንጀሊና ጆሊ ነኝ ብላለች። ምን መብት ድፍረት ችግር አላ መች ተናገርኩኝ?
አሁን ዮኒ በጌታ
አንቺ ልጅ ዝም በይኝ በመድኃኒዓለም ልናገርበት።
እኔ አሁን ነገር አታምጣብኝ። እሺ።
አልተናገርኩም።
እኔ ጋር መጥተህ ነገር ልታመጣብኝ።
አልተናገርኩም። ላመጣ አይደለም። ከዛ ያዩልሻል። እኔ የነገሩኝ ሰዎች ናቸው። ሲያዩልሽ አራት ማዕዘን ናት ልጅቷ፣ ፍቅርተ ኦቦሌቻ ማለት ነው። ሾፍ ሲያደርጓት ለአንቺ ነው ወይስ የምታውቂው ሰው አለ አሏት። አይ የሚያውቋት ሰዎች ይጠይቁ ይሄን ጉዳይ። ጉድ ነው የምነግራችሁ። ለሞዴልነት picture ኦች ምናምን ይዛ ሄዳ ስትጠይቅ ለአንቺ ነው ወይስ የምታውቂው ሰው አለ ሞዴል መሆን የሚፈልግ ምናምን ብለው አሳፍረው መለሱልሽ። ከዛ በኋላ ነው ፍቅርተ ተስፋ ተቆርጦ እነ ሰብሊን አልኩሽ እነ አይዳን አልኩሽ ሌሎች ጥሩ የሚባሉ ሰዎችን በሙሉ መቀጥቀጥ የጀመረችው በዛ ሞራል ውድቀት ነው፣ ሌላ አይደለም። Plus ደግሞ
አይ ገርሞኛል። ምንም እኮ reason ማለት እንትኑ አልገባኝም። እና ለሰብለ ብላ መልዕክቱን ሳየው ማታ ምን ምን አጥፍቼ ነው?
ደግሞ እንደሚቧጨር አላውቅም። ማህፀን ጥፍራችሁ ይቧጨራል ይቧጠጣል የምትለው ነገር አለ።
እና ግድ የለም እኮ ማይ እሱ እኮ መምከሯ ምንም እኮ አይደለም። የመሰላት ጥፍር ከሌላት ሊመስላት ይችላል።
No ምክር እኮ አንዳንዴ ብቃት ያስፈልጋል።
ጥፍር ያለው ሰው በሙሉ ቆሻሻ ነው ስትል ምን ይሆን ብዬ ከዛ ሰብለ ማለት prostitute ናት።
ቆይ ልንገርሽ እኔ
ሰብለ ማለት በ prostitute ራሷ prostitute ነኝ ብላ ተናግራለች ምናምን ስትል ከዛ አንቺ ምናምን ብቻ ያልሰደበችኝ ስድብ የለም። እና
ስለዚህ አሁን think of things አረግ እንደ ማሜ እሷ ጥፍር የተሰራች ጊዜ 15 ቀንም ከቆየ ሸቀጧን አትነካከም አታጥበውም ማለት ነው።
አሁን ትወጣለህ፣ ዝም ትላታለህ።
ምን አረኩኝ? አትንኩን ያለችው አይደለ?
አሁን እንደዚህ ይሄ ስድብ ነው።
ምን ብዬ ተሳደብኩኝ? ጥፍር ያላችሁ ሰዎች ማህፀናችሁን አትጠቡ ብላለች። ይቧጨራል ብላለች።
በጌታ ፍቅር ይዣለሁ፣ እንደሱ እንዳታወራ።
ወይ ፈጣሪ።
እንደሱ ወድ እንደሱ ወድ እና ሰው ፈገግ ብሏል።
ያለ አምቡላንስ። እሺ ልስማ።
ስቃችኋል። በሀዘን ቀን ዮኒ ገብቶ አስቋችኋል።
ምንም አላሳኩም። እኔ እውነት ነው የተናገርኩት።
ይኸው እየሳቀ ነው ሰው።
ምንድን ነው ይኸውልሽ፣
Atmosphere መቀየር በራሱ አንድ ነገር ነው።
እስቲ ልተንፍስበት በመድኃኒዓለም እንዲህ።
እሺ ተንፍስ። ይሳቁ፣ አስቃቸው።
ውይ አምቡላንስ ሆንሽብኝ እኮ በፈጣሪ።
ውይ መድኃኒዓለም ልትወጣ ነው አሁን፣ ላስወጣክ ነው።
Church የገባው አስመሰልሽኝ እኮ፣ ምንድን ነው?
እንዴ? ላስወጣክ ነው።
ምን አደረኩኝ? ተሳድቤ ያለው ዘመዶች ወገኖች ንገሯት እስቲ።
አይ እንዳትሳደብ ማለት ነው።
አልተሳደብኩም እንዴ፣ ቃል ገብቼ ገብቼ እኮ።
እሺ ቀጥል። እሺ።
ምንድን ነው፣ አንድን ሰው ወይ የፖለቲካ ምክንያት ይኖረዋል ሰውን ሲናገር፣ በፖለቲካ ሊጠሉኝ ይችላሉ። ገብቶሻል? በፖለቲካ ተቀናቅነሻት ቢሆን ትስደብሽ፣ መብቷ ነው። ተቀናቅናሻለች። ወንዶች ጽዳት አድርጉ፣ ሴቶች ጽዳት አድርጉ፣ ፍቅር አድርጉ ማለት ፍቅር አድርጉ ስላችሁ ተዋደዱ፣ ተፋቀሩ፣ ትዳር ጥሩ ነው፣ ተጋቡ፣ ሰላማችሁ ይብዛ ምናምን ነው የአንቺ ስብከቶች እስካየሁት ድረስ። ገብቶሻል? ያ ነገር ማለት ሰውን እንዴት ሊያስቀይም ይችላል ነው። ማንም ሰው እዚህ ገብቶ ልቀየም የሚል ሰብሌ የምትናገረው
በተለይ ሴት፣ በተለይ ሴት እንጂ እያገዝኩላቸው።
እንዲያውም አዎ፣ እና ይሄን ነገር ንጹህ ሁኑ፣ ጥሩ ነገር የማያውቁ ሰዎች አሉ። እውነቴን ነው። ከገጠር መጣ እንዴት እንደሚጸዳ አታውቅም።
ብዙ ሰው ብዙ ሰው እውነት ነው።
እውነቴን ነው የምናገረው። ወንዝ ሄዳ በሳምንት አንድ የምትታጠብ ሴት ሌላ ሀገር ስትሄድ ሁሌ ብትታጠብ የሚያማት ነው የሚመስለው። እውነቴን ነው የምናገረው። አታውቀውማ። ሁሌ መታጠብ ያለባት አይመስላትም። እና ይሄን ነገር ማስተማሯ እንደ ክፋት የሚያዩ ሰዎች ምን አይነት ሕሊና ያላቸው ናቸው? አንዳንድ ሰዎች እንደ don't judge the book by the cover ይባላል። አንዳንድ ሰዎች ርዕሱን ብቻ ያዩና ሰብሊም እንደተናገረች ሳያውቁ ያዙ ልቀቁኝ፣ እሷ እኮ እንዲህ ነው የምታስተምረው ይላል። እስቲ ገብታችሁ አንብቡ። እስቲ ገብታችሁ እኔ ሰብሊ እንደዛ ብታስተምር መጀመሪያ ማጥረገርገው እኔ ማኛው ነበርኩ። አታስተምርም እንደዛ። የምታስተምረው ፍቅርን ነው፣ ሰላምን ነው። እንዲያውም ይኸው እያስፈራራች ነው፣ አትሳደብ። እኔ ስድብ በደላላ ነኝ፣ ጸብ በደላላ ነኝ። ግን ለእሷን አክብሬ ነው የማልሳደበው። እሷ page ላይ ጸብ በደላላ ነኝ። እመቤቴ ቀላሉ ነገር መሳደብ ነው። እመኑኝ። በዚህ በትዕግስት ማስተማርን የመሰለ የምታገኙት እዚህ ቤት ነው። በትዕግስት ያለ ስድብ እየተሳቀላችሁ ፍቅር የምታስተምርላችሁ እዚህ ቤት ነው። እውነቴን ነው የምነግራችሁ። ሌሎች ቤቶች ሂዱ እስቲ፣ እነማኛው ጋር ኑ እስቲ ኑ እንጋብዛለን። በየአይነቱ ብፌ ነው የምሰጣችሁ።
አይ አትሳደብም።
ስድብ ቀልዳል እንዴ?
ለአንተ ምን ጸልያለን እኛ?
ጸልይልኝ። ሃሌሉያ።
በእውነት ምንም አሌሉያ ምናምን፣ ምንም አሌሉያ ምናምን የለም።
ለማንኛውም
ይጸለይላል ግጥም አድርገን እንዴ። እስከ መቼ በስተርጅና የምስድብ ነው?
እና ፍቅርተ እንደ
እኔ እናንተ እኮ አረጀን አረጀን።
አው አርጅተንም እኮ ክብር አለን እናትዬ።
ሴትዮዋ አማርኛ አትሰማም ብለህ እንደው እንዴ።
እንዲያው ሚስቴ ስትወድሽ እመቤቴን አይታሽ ይህ እንዴት ታምራለች አበሻ ነች አለችኝ።
እኔም ጉዳይ እኔ ቆንጆ እሺ አንድ ቀን ያወራለታ ይሄ ሰውዬ እንዴት ነው እንዳልል እንጂ።
አኑ በእውነት የመጨረሻ ነው የወደደችሽ። ወይኔ ፈገግታዋ አለች እመቤቴ።
የኔ ቆንጆ
እንዲያውም አበሻ አልመሰልሻትም፣ በጣም ትቀያለሽ ምናምን ነገር ረጅም ነሽ ምናምን ታስቀኛለሽ።
Thank you በላት።
ሰብል ማን ነው ፍቅርተ ደግሞ እንደዛ አካባቢ ላይ የለችም። ራሱን የጠበቀ ጅም የሚሄድ ምናምን ምናምን አይደለም። Compare ማድረግ አለብኛ፣ መብቴ አይደል እንዴ? Compare አታርግም ስድብ ነው።
አይ
ኧረ ይቅርታ አንቺ እሺ፣ በምን አሽሙርማ መብቴ ነው፣ መብቴ ነው።
በአሽሙር እየተሳደብክ ነው። በአሽሙር ይሄ ነው። ተዋት።
በጀርባ በኩልማ መብቴ ነው። በፊት ለፊት አልመጣም እንጂ።
አትስደባት። ጓደኛ እናረጋታለን።
ግን ሌላ ነገር ልንገራት።
ጓደኛችን ናት።
እኔ ፍቅርተ ልንገርሽ፣ መቃወም ካለብሽ በጨዋ እኔ ልንገራት።
በእውነት ጨዋ አይ ዮኒዬ በጌታ አንተ እራራላትና እንደ ሴት እህታችን በቃ እንምከራት፣ ትመለስ፣ ጓደኛ እናርጋት።
እሺ በጥሩ እሺ፣ በፍቅር እንነጋገር ከተባለ ፍቅርተ ሰውን ማስተማር ከፈለግሽ እየነገርኩሽ ነው።
Okay።
መጀመሪያ ምረጪ ማንን መጣላት እንዳለብሽ። የሆነ ማኛ ቀኑን ሙሉ ቪዲዮ ስሪበት፣ ችግር የለብኝም። ወንድ ልጅ ነኝ። ገብቶሻል? የአንቺ ስድብ አይደለም ስድብ እኔ ቀለቤ ነው። ምንም ችግር የለውም።
ግን የሚሰደብ ሰው ምረጪ። መሳደብ ካለብሽ እንኳን ምረጪ። ማለት ሰብ ለምን ተናግራ ነው የምትሰደበው? ይሄንን ነው ልልሽ የምፈልገው። ሌላው ምንድን ነው? ቆንጆ አይደለሽም።
ሁሉንም እሷ አትሳደብ ዮኒዬ።
ቆይ ልጨርስ፣ ቆይ ልጨርስ።
ዮኒዬ ሁሉንም ሰው መስደብ አለባት? ሴት እኮ ናት። ወንድስ ቢሆን
መብቷ ነው። ሌላ no፣ አንዳንድ ሰው issue ዎች አሉ። እማትወጂው አጀንዳን አንስቼ ከሆነ ልሰድብሽ እችላለሁ። እንደዚህ አይነት አለ። አሁን አንቺ page ላይ ገብተው የሚሳደቡ አሉ። ምን አለ እኔ የምለው አጀንዳው ምንድን ነው? ሰብለን የሚያሰድባት ጉዳይ ምንድን ነው ብዬ ካየው እንደ ውጭ ቪዲዮ እንደሚሰራ ሰው አጀንዳው የፍቅር ከሆነ አንቺን ከሰደብኩ እኔ ነኝ የምዋረደው። አንቺን ስለ ፍቅር እየሰባ እንዴት አባቷ እቺ ልጅ እያልኩ ብል ይሄ ልጅ ቀውስ ነው እንዴ ነው የምባለው። አሁን እኮ ፍቅርተን ያሳጣት ሰብለ ምንም አላረገቻትም። መኖሯንም አታውቂም አንቺ። አሁን ለምሳሌ ፍቅርተ ማን እንደሆነች አታውቂያትም ነበረ።
አላውቃትም የት እንደምትኖር በእውነት ትናንትና ማታ አንድ ቪዲዮ እና ለአንተ አንድ ጊዜ እያለቃቀሰች የሆነ
Exactly. ያ ሰንብታለች ነፍሴ። አንቺ ከሰደበች ሰንብቷል ነገሩ።
አላውቃትም። ነው እንዴ? ቆይቻለሁ ከተሰደብኩ አላውቅም።
አይ አለ አምቡላንስ አልኩሽ እኮ ጆሮ ለባለቤቱ ባዳ ነው ይልሻል።
ማታ ነው በአጋጣሚ ያየሁት። እሺ።
እንደዚህ ነው ጨዋታው።
እውነት እኮ ነው። አላውቅም።
እውነቴን ነው። ጆሮ ለባለቤቱ ባዳ ነው እና ተጥረግርገሻል። በጣም የሚዘገንን ስድቦች ና እኔን እንኳን እንደዛ አልሰደበችኝም። የሚያሳዝነው ያ ነው።
አላየሁም። እኔ ፋራ ነገር ገና ነው የደረሰኝ።
አልተረፍሽም።
እሺ።
በሙሉ ካየሽውማ በሳቅ ይዘገንናል። አንቺ እኮ ትንሽ ነው ያየሽው part ኡ።
አይ አላየውም። እኔ አንተ እህት የመርካቶ ልጅ ምን በወጣኝ ስድብ ቁጭ ብዬ የማዳምጠው።
አይ ነው አይ እና ግን ልል የፈለግኩ ምንድን ነው፣ አይ እዚህ ቦታ እኮ ተሳስተሻል፣ እዚህ ቦታ ደግሞ እንደዚህ ይሆናል፣ እዚህ ቦታ እንደዚህ ይሆናል ብትል ችግር። አሁን አንድ ጎረምሳ አጠገቧ የለም እሷ ጋር ወይም boyfriend የምትለው። በፊት ምን አለች? እኔ የከተማ ሰው ይመቸኛል ስትል ነበር። ከዛ በኋላ ደግሞ የከተማ ሰው አልወድም፣ እኔ እንዲያውም የምጠብሰው የገጠር ልጅ ነው አለች። የገጠሩን ቢስላት ደግሞ ከተማ መጣች። እኛ ምን እናድርግ? ገጠር ከተማ፣ ገጠር ከተማ፣ የሆነ ሰው አልይዛት አለ ልጅቷን። Boyfriend ወይም ደግሞ ባል የሚባል ነገር አጠገቧ የለም፣ አያልፍምም በዛ አካባቢ። እና አንዳንዴ depression ነው። ይቺ አሁን ሰብለን የሚያሰድብ ምንም issue አግኝታ አይደለም።
የት ነው የምትኖረው እህታችን?
ግን አሪፍ አይቸኩልም፣ ፋራ ልብ አይሰጥም። እንደዛ ነው ጨዋታ።
አንተ ደግሞ እንደው አልሄድ እዛ እኔ እሺ።
ይገርምሻል። ሆድሽን ነው የምቆርጠው። የለም። አዎ የለም።
እሺ የኔ እናት።
ግን ሰብለ ልትረጅ የሚገባው አንዳንድ ሰዎች attention ሲያጡ የሚዘምቱባቸው ሰዎች influential የሆኑ ሰዎች ላይ ነው። እቺ ሰው attention አጣለች አጣለች። ብዙ ቪዲዮ ሰርታ የሚያያት ሰው የለም። ብዙ ቪዲዮ አላት። ትርኪ ምርኪ ነው በሙሉ። ተቀብጣ ትመጣለች፣ ተጠምጥማ ትመጣለች፣ አውልቃ ትመጣለች፣ ብዙ ነገር ሆና ትመጣለች። የሚያያት የለም። እውነቴን ነው የምልሽ። ስለዚህ ያ ችግር ስላለ እኔ እንደዛ እየሆንኩኝ ለምን ሰብሊን ያዩዋታል ነው ጨዋታው። ይሄ ያናዳቸዋል ብዙ ሰዎች። አሁን አንቺን 1500 ሰው ቁጭ ብሎ ያያል እዚህ ጋር 4 ነጥብ። ለምን እንዴት ጨዋ ተናግራ እኔ ስንት information እየሰጠው information የሰጠች ይመስላታል። ሁለት ስለ ፖለቲካ ቃል መናገር በጣም ራሷን ይቆልላል። አንዳንድ ሰው ሁለት ቃል መናገር እውነታን አይደለም የሚያስታርቅ ጉዳይ አይደለም፣ ምንም የሚል አይደለም። ይቺ ሰው የምታደርገው በየቀኑ እያት፣ እንደው ለነገሩ አታያትም፣ ግን ብታያት አይ ነው ብታያት ግን
ባገኛት በአካል አይ በአካል እየሰደበችኝ ባገኛት ባወራት ደስ ይለኝ ነበር። እኔ ችግር የለብኝም።
አይ እንደዚህ አይነት ሰው እኮ Confidence የለውም። እንደዚህ አይነት ሰው
ብታወራኝ ጥሩ ነበረ፣ reason ኗ ቢገባኝና
ያለ አምቡላንስ ልክ ነው። Reason ኦቿን እኔ ስለማቅ ነው።
እንደዚህም እንዳንተ ገብታ ብታወራኝ ችግር የለብኝም ነበር።
Reason ኦቿን ስለማቅ እኔ ብዙ information እያለኝ፣ እኔ መልክ እያለኝ፣ እኔ ቁመና እያለኝ፣ እኔ ጡት ምናምን እያሳየው ሰው አያየኝም። ሰብሊ ደግሞ ፈታ ብላ ቡና እየጠጣች ስለ ፍቅር እየተጫወተች ትታያለች ነው ጨዋታው። ስለዚህ ሰብሊ ላጥረግርግና እንደዚህ ናት፣ እንደዚህ ናት፣ እንደዚህ ናት፣ እንደዚህ ናት ልበልና ይድረሰኝ ነው ጨዋታው። የሰብሊ ሰዎች እኔ ጋ ይምጡ ነው። ይሄ ፊልሙን እኛ እናውቀዋለን። በኔዮኒ ማኛ ጊዜ ተበልቷል።
እኔ ደግሞ እሱን ፊልም አላውቀውም። አይሆንዬ
አታውቂም፣ ተቃጥሏል፣ ተበልቶበታል በማኛው።
Okay።
ስለዚህ ፍቅርተ እውነቴን ነው የምልሽ፣ ሴት ስለሆንሽ በፍቅር ብትሰብኪ ሰው ይወድሻል።
እውነቴን ነው። የሰው ልጅ ምላሱ አንዳንድ ሰው እኔ አሁን ሰው ተሳድቤም ብዙም ግድ የለውም፣ እኔ መሳደቤ ይገርመኛል። አንዳንድ ሰው ደግሞ ደመ መራር ነው። እንኳን ተሳድቦ አይደለም ጥሩ ተናግሮ የማይወደድ ሰው አለ።
እውነት ነው።
ምንም ነገር የማይወደድ ጥሩ ተናግሮ ይዘግ ይላል። አንዳንድ አስተማሪዎች አሉ genius ሆነው ይዘጋሻል። አንዳንድ ደግሞ ምንም የማያውቅ አስተማሪ ፈለቅለቅ ስለሚል ሳቅ ስለሚል እሱ ጋር ሊሄድ ትያለሽ። እና የፍቅርተ ማካሄድ የማስተማር ሳይሆን የመጣላት ነው። ከስንቱ ጋር ትጋጫለሽ እናቱ። ብታይ ጂጂ ሰድባታለች ሙልጭ አድርጋ ፍቅርተ የምትባለውን ጂጂ ራሱ ወቅጣታለች። ከጂጂ ጋርም ተጣልተዋሉ። ብዙ ብዙ ሰው ነው የምትጣለው። ስለዚህ አይግረምሽ ለማለት ነው። የምትማሪበት ፍቅርተ public ላይ ወጥተሻል፣ ግን view ሽን ቀይሪው፣ idea ዎችሽን ቀይሪ። ስለ ፖለቲካ እውቀት ካለሽ አውሪ፣ ችግር የለም። እኔ በ break ኤ ወጥቼ ማውራው ነው ምናምን ብላ ደግሞ የምትላቸው ነገሮች አሉኝ። Break ሽ ላይ ጡት ገልበሽ ነው እንደምትወጪው እናትዬ። ምን አይነት ነገር ነው የምናወራው? አሁን ስራ ቦታ ላይ ሆነሽ
ነው የትኛው መስሪያ ቤት ማለት ሰራተኛ የሆነ ሰው የትኛው መስሪያ ቤት ነው negative የሆነ ነገር ለሰዎች እንትን አድርጎ? እኔ የሆነ በጣም serious ግን serious ነው የምነግርህ እና ማታ እንትን ዜና እንግዲህ ያው ከእናንተ ምናምን ነው ዜና የምሰማው እና ዜና ሳልሰማ ብዙ ጊዜ late እየሆንኩ ነገሩ ካለቀ በኋላ ነው ወጥቼ የማለቃቀሰው እና አዎ፣ እና ዜና አልሰማም እና ቺኑ ዜና እንደው ልስማ ብዬ ትላንት ሳይ ሰብለ ለፓስተር ለጂጂ እና ለፓስተር ሰብለ ነው ምናምን ፓስተር ሰብለ እኔው መሆኔ ነው ብዬ okay ብዬ ገባሁኝና መስማት ጀመርኩ።
የሚደርሰሻል።
ከዛ ስለ ራሷ ውበት ምናምን ሰማሁና ከዛ ስድቦቼ
አረ ጂጂ ገብታልሻለች፣ አንቺ ትቀልጃለሽ።
ብቻ
ዮኒ ማኛ ውጣ እያለች ነው።
ያ ቆይ ልነግርህ እኔ የምለው ግን ምንድነው ዮኒዬ፣ የምሬን I'm serious ግን እኔ የምሬን እኮ ነው የምልህ። እሷ ኢትዮጵያ ከሚባሉት እንግዲህ እህታችን አንዷ እህታችን ናት። To be honest እኔ የምሬን ነው። እኔ በዛ ነው ማየው እና እችን የምታክል ትንሽ ልጅ አይደለችም። She's not little girl እና ኢትዮጵያ ላይ ብዙ prostitute አለ። Of course ሀገራችን ላይ በዓለም የተበተነ አሜሪካን በለው የትኛውም Europe በለው የትም ሰው prostitute ሆና ልጅ ወልዳ ያሳደገች እናት አለች። ዛሬ እንደዚህ አይነት ከሴትን ከምታክል ሴት ከሆነች አንዲት ትልቅ ሴት በእድሜ ማለት ነው፣ በማንነቷ ትልቅ አይደለሽም። I'm sorry ይቅርታ አድርጊልኝ። በጣም በጣም የወረድሽ ሴት ነሽ። ይህንን የምለው ሴት የምትባልን ፍጡር በዛ ቋንቋ ስለተሳደብሽ I'm sorry። ቆንጆ ትልቅም ሴት አይደለሽም እና ወታ ሴቱን በሙሉ prostitute የሆናችሁ ሴቶች መታሰር አለባቸው፣ እናንተ ሻ ምናምን እናንተ ምናምን እያለች እኔን ያለችኝን አይደለም።
ቆይ የሚያስቀኝ ምን መሰለኝ ሰብልዬ፣ No ቃሉ የዘገነነች ሰው እንዴት ያንን ስራ ትሰሪያለሽ?
No, we have to, no.
ቃሉን ማለት እኮ አትደፍሪም አንቺ።
No.
ልበለው እንዴ?
ኧረ በኢየሱስ ስም ልጅም አይ እዚህ ጋር እኔ ፊት አታረገው፣ አንተም አታረገው።
ልቀውጠው? ልቀውጠው?
እሷ አለች ይበቃል። ውይ በጌታ እንደው አታረገው።
አያችሁ ሰብሊ ማለት እንኳን ስሚ እንጂ ቆይ ስሚኝ፣
በቪዲዮ ላይም እንዳልሰማ እንደው ስወድ ይሁን እንደው ስወድ በጌታ እንደው በልጆች በቃ በሚስት በልጆች ይሄንን ቋንቋ በምንም ተአምር እንደው ስሞትብህ ስትናገር
ወይ ፈጣሪ። እሺ ምን ላድርግ መቼም የሰብሊ ነገር አይሆንልኝም አይሆንልኝም ታውቃላችሁ።
ምን ምን ቦጣ አንተን የመሰልክ quality ልጅ ምን ቦጣ እሷን የመሰለች ሴት አሁን እንዲህ ካፏ ውጥ ብሎ ቆሸሸሽ ስትል ልብሷን ሁሉ እኮ ነው ያቆሸሸው ካፏ ወጥቶ።
እና ቃሉ እንኳን የከበዳት ልጅ አረ ደግሞ እኮ ቪዲዮ ቀርጸዋታል። እግዚአብሔር ምስክሬ።
የኔ ፍቅር ምን ቦጣሽና
ሰምተሻል ሰብሊ?
እ?
በቪዲዮ ስትጀናጀን ፊት ለፊት ራቁቷን ሆና ተገኝታለች እኮ አደባባይ።
ተው ተው ተው፣ እኔ አልሰማሁም።
እኔ አይደለም እግዚአብሔርን አንቺማ መች ሰማሽ?
አይ ብሰማም
ትላንት አይደል እንደ ቪዲዮዎችን ያየሽው? የት ታውቂያታለሽ? እኔ እኮ ያየሁትን ነው የምነግርሽ። እኔ ስድብ ነው ይሄም ደግሞ ያየሁትን መናገርም ስድብ ነው አይደል ሰብሊ? እኔ አሳቅሽ ምን ልበል?
እንትን እንዳይሆን ነዋ፣ ቡጬ እንዳይሆን እንዳይበዛ አደባባይ ላይ መቦጫጨቅ እንዳይሆን።
ወይ ጉድ! ምንም ቡጨቃ አይደለም። እኔ ያየሁትን ነገር ነው የተናገርኩት፣ ያላየሁትን አይደለም። ፊት ለፊት እግዚአብሔርን
ስለዚህ እቺ እህታችንን ምከርልኝ ነው ያልኩህ። ምከር።
እሺ።
እስቲ እንደው ጥያቄ ልጠይቅህ። አሁን አንተ እንግዲህ ተሳዳቢ ከሚባሉት ሚዲያው ላይ ካሉ ሰዎች ቀንደኛ ሰው ነህ እና ሚስት የለህም እንበል።
የለኝም።
አንተ እኔ serious የሆነ ነገር ነው የምናገር።
እንግዲህ ዮኒን በመሳደቡ ነው የምታውቁት ብዙዎቹ። ዮኒ የዋህ ነው፣ ዮኒ ተሳዳቢ ነው። ይሄንን ማንም የማይል
ኧረ ትዳሩን ያከብራል የሚባለውን ጨምሪ።
ቆይ አይ ቆይ አሁን የለህም እያልኩ አሁን ቆይ ፖለቲካውን ወደ ጎን፣ ትዳርህንም አሁን ለጊዜው ላስቀምጠው እና ዮኒ single ነው እንበል፣ example ምሳሌ ነው ብሰጥ።
ኧረ ፖለቲካን ጨምሪ። ምን ነው quality quality ብትጨምሪልኝ። ወይ ጉድ! እሺ።
አሁን ሚስት አግባ ተባልክና በጣም የምታምር ፀጉሯ እንግዲህ እህታችን እንዳለችው ፀጉሯ ዞማ ቁመኗ በጣም የሚያምር ሴት እና አንድ ደግሞ ጉምድምድ ያለች እንደኔ ጎማዳ አፍንጫዋ ጉምድ ያለ ቋንቋ ዝም ያለ ሴት፣ ሁለቱ ማንን አግባ ብትባል ታገባለህ? አንቺን እንዳትለኝ፣ እኔን አይደለም ያልኩት፣ እንደኔ አይነት ነው ያልኩትኝ እና አንቺን እንዳትለኝ ስላገባ ማለት ነው ሰው እንዳይጣላል። እና ዮኒ I'm serious፣ እኔ የምሬን ነው።
ቆይ
ወንዶችን ወክለህ እንድትናገር፣ አንተ ባለትዳር ሰው ነህ። ወንዶችን የምሬን ነው፣ እንደዚህ አይነት ሴቶች እንዲማሩ ስለምፈልግ ነው።
ዶክተር ድርሻ ልሁንልሽ በአሁን ሰዓት?
ድርሽዬ እስቲ፣ አዎ ድርሽዬ እና አዎ እስቲ።
ልሁንልሽ። እሺ። እሺ፣ እኔ ምን አለ መሰለሽ፣ የሴት ልጅ ትልቅ ውበት ባህሪ ነው። ትልቅ ውበት ሴት ልጅ ውብ የሚያደርጋት ባህሪ ነው። እመኑኝ፣ ብዙ ቆንጆ የምትሏቸው በመልክ
አንድ comment ልንገርህ።
ልቀቂብኝ።
በጌታችን ስለወደድኳት ነው። ሰብሊ አንቺን አያገባሽም፣ ጂጂን ነው የሚያገባው። ጂጂንማ ይወዳታል። እኔም እመሰክራለሁ። ጂጂንማ ስለሚወዳት ነው። ቀን ከሌሊት እሷ ጂጂ እሷ የሆነ ዮኒ እሷ ጂጂ ጂጂ የሚዘፍኑበት።
ጂጂማ ሚስቴ ናት እኮ።
ቀጥል የጎነቱ
ጂጂማ ሚስቴ ናት፣ ሚስቴ ናት። ጂጂዬ አለሽልኝ እዚህ ላይ ሰሚያለሽ አይደል?
በቃ ረፉት። ቀጥል።
ሚስቴ ነች ጂጂዬ።
አንድ ቀን ታርቀን እሷም ከኛ ጋር ታወራለች። እሺ ቀጥል።
እና
ጌታ ሰላም ያወርድልናል። እሺ በእውነት እቺ ነገር ጠፍታ ምድራችንን ማርፋ ጂጂዬንም አምጥተን እሺ።
ይህ ያለ አምቡላንስ ለማንኛውም ወደ ጉዳይ ልግባ።
እሺ።
ጂጂን ሳገባ አስቤው እኮ ነው። Anyways ወደ ጉዳይ ልግባ።
ቀጥል።
እና የሰው ልጅ የትም ዓለም ላይ አግብተው በትዳር ተደስተው ምን የሚኖሩት ጥሩ ባህሪ ያላቸው ሴቶች ናቸው። መልክ አይደለም። ወንድ ልጅ እውነቴን ነው የምልሽ፣ ጥሩ ባህሪ ካለሽ ትማርኪዋለሽ። ይሄ አሁን ለምሳሌ አንዳንድ ወንዶች ለመደበሪያ ስሄድ፣ እኔ ወጣት በነበርኩበት ሰዓት፣ አሁን ሽማግሌ ነኝ፣ ባር ስሄድ ምናምን ነገር እማየው እውነቴን ነው በግልጽ ቂጧ ያበጠ ጡቷ ያበጠ ሴት ጋ ነው ሾፍ አድርጌ mini የለበሰች ምናምን እሷን ነው የማደፍጠው። ለምን? መደበሪያዬ ናት። ባር ሄጄ ግን ሚስት አልፈልግም። ይሄ ግልጽ አድርጌ ነው የምናገረው። ማንም ሴቶች አብዛኛው የሚገኙበት ቦታ ብዙ ጊዜ ልዩነት ያመጣል። እነዚህ ሴቶች የሚመጡበት target ኦች አሉ። አሁን ቆንጆ ነኝ የሚሉ ሴቶች አሁንም 40 ዓመት 50 ዓመት አልፏቸው ለብቻቸው ናቸው። በጣም በትዕቢት የተወጠሩ ሰዎች ናቸው። እና ያ ደግሞ ለጊዜያዊ ነው፣ ለትዳር አይሆንም፣ አይሆንም። አሁን በሚስቴ ልምጣለሽ። በሚስቴ ራሱ ብታይ በጣም የተረጋጋች ሴት ናት። እንደ እኔ ምላሳም አይደለችም ሚስቴ፣ በጣም የተረጋጋች ናት። አለባበሷን፣ አነጋገሯን ምናምን በጣም ረጋ ያለች ሴት ናት ሚስቴ። ወንድ ልጅ የሚወደው ባህሪ ያንን ነው፣ መልኩን አይደለም። በመልክ የሚበልጧት ብዙ ኢትዮጵያውያን አሉ። ግልጽ አድርጌ ነው የምናገረው። ኢትዮጵያውያን ሴቶች የሆነ ደስ የሚል መልክ አለ ኢትዮጵያዊ ሴት ላይ፣ እውነት ነው የምናገረው።
እውነት ነው።
ግን ባህሪ የሚባል ደግሞ አለ። ባህሪ አሁን ለፍቅርተ ድክመቷ ምንድን ነው? መልኳ ለክፉ አይሰጥም። ትዳር ልታገኝ ትችላለች። ኢትዮጵያዊ ስለሆነች መልኳ ብዙ ማስቀያሚ አይደለም።
አስቀያሚ አይደለችም። ውይ አይደለችም።
ያ ግን ባህሪሽ ከሆነ አሁን አንድ ወንድ አንቺ ጋር እንዴት አድርጎ ነው እሷን የሚያገባው?
አስቀያሚም አይደለችም። ባህሪዋ ነው ትንሽ አስቀያሚ።
ጂጂንም ደስ ይበልሽ ዛሬ መልክሽ ብዙ ለክፉ አይሰጥም።
አይሰጥም። ውይ ቆንጆዬ ናት።
ግን
መልካቸው እኮ አያስጠሉም ነው።
ግን ምን ልበልሽ መሰለሽ ጂጂዬ፣ ወንድ አጠገብሽ በብዛት የሌለው እናቱ ባህሪሽ በዛ ምላስሽ ቀቅለሽ ልትበልዩ ነው።
እኔ አሁን
ምን ብሎ ይግባ? በየት በኩል ነው የሚገባው እናቱ? ስለዚህ ባህሪ ይፈልጋል ወንድ ልጅ። አስቢው፣ ድፍን ኢትዮጵያን እንዲህ እንዲህ የምታረጊ ሴት ለአንድ ወንድ ትመለሻለሽ ወይ ነው ጨዋታው። ድፍን ኢትዮጵያን በአንድ እግሯ አቁመሻል፣ ወደድሽም ጠላሽም። አንድ ወንድ እንዴት አድርጎ ነው የሚችልሽ እናትዬ?
It's not gonna happen። ስለዚህ ያቺ ነገር ወደ ፍቅር ከቀየርሻት እንደነገርኩሽ ነው። ትሟሟቻለሽ እኮ፣ የምትኳኳዩ ነገር አለ፣ የምትለብሺው ነገር አለ ምናምን፣ ራሽን ጠብቂያለሽ፣ ምችት ይበልሽ። ግን ባህሪ ከሌለ ምንም ነገር ውስጥ አልገባ። አሁን እኔ ራሱ አሁን ሚስቴን ፈታው ልበል፣ ምን እንድታንገበግቢ ነው አንቺ ጋር የምመጣው? ጂጂ እንዲህ እንዲህ ልታርጊ ተላልቀን እናልቃለን። ቤቱን ሲቀወጥ ነው የሚውለው። ስለዚህ አይሆንም። ባህሪ ወሳኝ ነው ለሴት ልጅ። ሰብሊ ቤት የሚመጣው ሰው ባህሪዋን ስለሚወድ ነው። ባህሪዋን ይወደዋል። ፈገግታዋን፣ የምታመጣው word ኦች፣ የምታስተምረው ነገሮች ጽፋ አንብባ ትክክለኛ የሆነ መረጃ ይዛ ነው የምትመጣው። ይህን ነገር ስለሚወድ ነው ሰብሊ ቤተሰቡ የሚገባው። ትዳር እንዳላት ትናገራለች። ባሏን እንዴት እንደምታከብር ትናገራለች። ስለ ባሏ የማታፈር post ስታደርግ የምናየው ነው። ጂጂዬም ጋ የለም፣ ፍቅርተም ጋ የለም። ይሄ የኔ አንበሳ ነው ብላችሁ የለጠፋችሁት ነገር የለም። ጂጂ እኔን ነው የምንለጥፈው። ባሌ ማኛው ነው ነው የምትለው ጂጂ ገብተን የሰው ባል ነው የምትፈልጊው። ስለዚህ እንደ ምክር አድርጌ ለማንኛውም ሴት የምነግራችሁ ባህሪ፣ ትዳር ትወዳላችሁ ሴቶች፣ ወንድ ልጅ አይወድም ነው we ትዳር አንወድም። ለምን መሰለች? መታሰር ይመስለናል ለወንዶች፣ ለሴት አይደለም። ሴት ትዳር ትወዳለች፣ በቃ ባህሪዋ ነው። ልጆች መውለድ፣ ጉድ ጉድ ማለት ምናምን የሴት ባህሪ ነው።
መሰብሰብ።
ወንድ ልጅ ደግሞ ውጭ ውጭ ማለት ነው የሚወደው። ጥሎብን በቃ ይሄ የሆነ ቦታ መሄድ፣ የፈለግነው መበጥረቅ ምናምን ነው የምንወደው ወንዶች ባህሪያችን። ለአንድ ሴት ብቻ ነው የምንሸነፈው። ባህሪዋ ሊያማረ ሴት ትደፋኛለች። እኔ አሁን ሚስቴ ደፍታኝ ነው፣ አራት ነጥብ። እኔ እንኳን ሴት ወፍ አለምዳለሁ እናትዬ፣ በሰከንድ ወጥቼ ይዤ እመጣለሁ። ሴት ችግር የለብኝም። ግን የምትወደኝ፣ የምታፈቅረኝ፣ የምታምነኝ ሚስት አለች። ጠላኛለች። በቃ ሂድ ስትል የት አባት ሄዳለህ? ያመነች ሴት ካለ መሄዷስ የምጠረጥር ላይ ነው ሄደህ 90 ይዘህ የምትመጣው። የምታምን ሴት ጋር ምን ብለህ ትሄዳለህ? ቆይ ስልክህን ልየው፣ ቆይ ምንህን ልየው የምትል ሴት ጋር ነው ሄደህ የምታጭበረብረው። እግዚአብሔርን ስልኬን ጥዬ የምወጣበት ቀን ብዙ ነው ከቤት። እውነቴን ነው የምነግርሽ። ሀሳብ የለኝም። ለምን እቺ ሴት ታምናልኛለች፣ አላስብም የምትል ሴት ነው ትዳሩን የማይፈልገው ወንድ ልጅ። ለምን እታሰራለሁ ይላል። ግን ነፃነት የምትሰጠውና ጥሩ አይነት ምግብ ሰርታ ባሌ ባሌ የምትል ሴት ባሏ የት አባቱ የማይሄድም ቤት እንትናን ሌላውን እንደ ምሳሌ ላቅርብልሽ። ጎሳዬ ተስፋዬ፣ አርቲስት ጎሳዬ ተስፋዬ ገኒ ነው ሚስቱ ስሙ፣ ጓደኞቼ ናቸው ሚስቱም እሱም፣ እና ከቤት አይወጣም። ገኒ ነው የምንላት ሁላችንም። የሚገርምሽ በጣም ነው የሚወዳት የሚንሰፈሰፍላት። ለምን ብትይ ፍቅር ናት ሚስቱ። በቃ በጣም ፍቅር የሆነች ሴት ናት። ስልክ ራሱ በእሷ ስልክ ነው የምንደውለው። የሚገርምሽ ጎሳዬን ለማግኘት እግዚአብሔር በእሱ ብትደውይ አታገኘው ጎሳዬ። እግዚአብሔር ምስክሬ ያን ያህል ፍቅር አለው ለሚስቱ። ሴት ልጅ ፍቅር ከሆነች ባሏን የት አባቱም አይሄድም። አሁን ቅናት ነው ብዙ ሴት የሚያንገበግባት። አንቺ አሁን ፍቅር ስለሆንች ነው ባልሽ የትም የማይሄደው፣ የትም የማይሄደው። የሴቶቹ የአንዳንድ ሰው ችግር ምንድን ነው? ባልሽን ትወጃለሽ፣ ታከብሪያለሽ፣ ታሞግሻለሽ። ይሄን ነገር ያውቃል። ባል የማያውቅም ዱቄት እያልሽኝ እኔ ባል ልሆን አልችልም። ሂድም አትረባ አንተም ብሎ ቁም ነገር ተቃጥዬ ስሞት ከአንተ ጋር እየኖርኩ የምትል ሴት እንዴት ብሎ ነው ሄዶ የማይርመጠመጠው ባል? ክብር አልተሰጠው ቤቱ። ቤት ውስጥ ቱታ ለብሳ ስትርመጠመጥ የምትውል አንድ ቀንም በጽዱ የማትጠብቅ ባሏን ምን ብዬ ነው የምገባው? አብደሻል እንዴ? Girlfriend የሆና እንደዛ ሆና ታውቃለች እንዴ? እቺ ዱቄት አታውቅም። Girlfriend ሆና በነበረችበት ሰዓት ተኳኩላ ጸድታ ምን ብላ ነው የምትመጣው? ልክ ቤት ስትገባ የሆነ ነገር ሆና ትመጣለች። አልፈልገውም። ያቺን አይደለም ያገባኋት፣ ያቺ ቆንጅየዋን አምጪልኝ ነው የምልሽ ጎትቼ። ለዛ ነው ወንድ ልጅ ድሮ girlfriend የነበርሽው ትዳር ስትይዥም ያቺን ነው የሚፈልጋት። ያቺ የሚያውቃትን አብራ movie የምታየውን አብራ ብዙ ቤት ብዙ ታሪክ ያሳለፈችውን እንጂ እቺ የምታንገበግበውን አይደለም፣ የምታንገበግበውን አይደለም። ስለዚህ ሴቶች ተመከሩ።
ብዙ ወርቅ የሆናችሁ ሴቶች አላችሁ። በመልክ እግዚአብሔር ምስክሬ ያበሻ አንድች እንዲህ በጣም አስቀያሚ የሚባል የለም። ከማንኛውም ዘር ብታመጪ የአበሻ ቆንጆ ናችሁ። ግን ባህሪ የሚባል አለ። ባህሪ ከሌለሽ ይኸው ዮኒ ማኛን የመሰለ የጦለወለ ጠመንጃ ለሌላ አስወሰዳችሁ፣ ሌላውም ይሄዳል።
የተወለወለ
የተወለወለ ጠመንጃ ወይ እመብርሃን diamond እኮ ነኝ እኔ ማኛው እመቤቴ እንዴ የመጨረሻ ቀውጢ ነኝ።
ተሳዳቢ። አሁን በዝቹ አፍህ ማለት ነው። በዝቹ አፍህ አንድ ነገር ጠይቀሃል።
ወይ
በዝቹ አፍህ
ቀጥይ።
እንግዲህ አሁን ያለነው እንትን ላይ አይደለም፣
ጾም ላይ ነን።
አዘን ላይ አይደለም፣ አዘን ላይ እኮ ነው።
አዎ ውይ ውይ ውይ፣ እሱ ደግሞ በጣም ያስደነግጣል።
አዎ በእውነት Atmosphere ኡ አሁን ተቀይሮ ሰው ፈገግ እያለ እዚህ ሚዲያ ላይ እግዚአብሔር ይመስገን።
በጣም በጣም።
ግን እና ሀዘን ላይ ልብ የሚያሳምም ነገር ሀገራችን ላይ ሆኗል። እና ዮንዬ ፍቅር ፍቅር ይበልጣል አይደል? ከሁሉ ነገር ፍቅር።
True.
ሁለት ወንድማማቾች የእናትና አባታቸው በእናትና በአባታቸው ቤት ተጣልተው ይካፈል ይካፈል ብለው ተጣልተው ቤቱን ሸጠው ተካፍለው ከሚለያዩ ቤቱ ቀርቶባቸው እነሱ ቢስማሙ ይበልጣል አይደል? ፍቅር አይበልጥም ከቤቱ?
ወዴት እንደምትሄጂ ገብቶኛል። እሺ ይሁንልሽ፣ ስለገባኝም ነው።
አይ let me tell you፣ የምሬን እኮ ነው።
Go ahead, yeah.
Yeah, እኔ I want you ሌላው ጋር ሌላ ቦታ አልሄድም። ሩቅ ፖለቲካ ውስጥ እንድንሄድ ስለ ፖለቲካ አደራ ስወድህ እንዳትመልስልኝ። እና አንዳንድ ጊዜ ጂጂን የምትናገራትን ስድብ እኔ ራሴ አናዳ ስድቦቹ ያስደነግጡኛል። እዋ
Yeah, እሰማለሁ። የኔን ማናየው አለ አራዳ ልጅ።
እንደው ስለ መድኃኒዓለም
እሺ ምችት ይበልሽ፣ እየሰማሁ ነው እናቴ።
እና ዮንዬ አንተ ደግሞ አንተን እንዳልከው የተወለወልክ ጠመንጃ ጀግና ወንድሜ፣ ምንም ብናጠፋ እኛ ሴቶች ደካሞች፣ መጽሐፍ ቅዱስ ራሱ ሴት ልጅ ደካማ ናት ይላል መጽሐፍ ቅዱስ።
ጅንጀና እኮ ሰብሊን የሚያህል የለም። ዱቄት ልታደርገኝ ነው ይኸውላችሁ እዚህ በአደባባይ። እሺ እየሰማሁ።
እኛ ደካሞች ነን፣ እኛ ሴቶች እውነት መጽሐፍ ቅዱስ ራሱ ይላል እና emotional ነን። እኔ አንዳንድ ቀን አይተኸኝ ከሆነ የሆነ ነገር ቶሎ ካናደደኝ ሚዲያ ላይ ከመጣሁኝ የሆነ ነገር እናገርና ባላልኩት እላለሁ እና ወይ ቪዲዮውን አጥፈዋለሁ ባል እላለሁ። እና emotional ስንሆን እንግዲህ እንደ ማንነታችን አይደለም የሚወሰነው።
True.
I don't think ዝም ብዬ ሳስብ እንግዲህ እንደ ፖለቲካ ቆሻሻ ነገር የለም። አይቼው አየሁኝና አዎ በጣም የቆሻሻ ነገር እና እኛ ሴቶቹ ደግሞ ፖለቲካ ጋር ከመጣን ደግሞ worst ነው የምንሆነው፣ በተለይ በንግግር ማለት ነው።
Oh, absolutely፣ የትም ዓለም ላይ የትም ዓለም ላይ እውነትሽን ነው። True.
እግዚአብሔር ካልረዳ በስተቀር በንግግር በጣም tough ነው የምንሆነው። እና እንደው ፖለቲካው እንዳለ ይቀመጥና በሴትነቷ ጂጂን ለተናገርካት ንግግር ስወድ ለእኔም ስትል ለልጆችና ለሴት ልጅ እንደው ለሚስት በቃ እኛ ሴቶች ስለሆነ ለእናት ስትል ጂጂን I'm sorry በቃ ሴትነቷን በተመለከተ ስወድ ይሁን እኔ የእውነቴን ነው የምሬን ነው። በቃ አንዳንዴ መግቢያ ሁሉ ይጠፋኛል።
ሰብልዬ እኔ እንደምወድሽ እንደማከብርሽ ታውቂያለሽ።
እምባዬን ሁሉ ነው የምታመጣው እና ወይኔ ወይኔ እንደው ምን ላድርገው እላለሁኝ።
እናቱ
Already ቪዲዮ ከዓለም አይቶት ነው። እኔ ደግሞ ፋራ ነኝ እንዳልከው መጨረሻ ነው ቪዲዮ የማየው 100,000 ምናምን ሺህ ካየው በኋላ ነው ስድብን እና ወይ እላለሁ በቃ። እና የእውነት ነው ሴትን ልጅ ልብ ይጎዳል። እኛ አንድ ሰው አቻ አስቀያሚ ካለ ለትንሽ ደቂቃ እንትን ብለን meditate እናደርጋለን። አንተው እና
ገባኝ። የአንቺን ጥያቄ ገብቶኛል። እኔ የሆነ ነገር ልበል ከሌላው ነገር በፊት Yeah, ከፖለቲካ እወጣለሁ።
እና ከፖለቲካው ፖለቲካው እንዳትጨምር።
No, ፖለቲካን አይደለም።
አዎ።
እኔ የማየው አንድን ሰው እኔ የኔ መፈተኛ ነው የኔ ሁሉም አንቺም የራስሽ አለሽ፣ ሌላውም አለው። እኔ በጂጂ ጉዳይ ስለጠየቅሽ ማለት ነው። Personally እኔ ችግር የለብኝም ከጂጂ ጋር የለኝም። ብድር አልጠየቅኳትም፣ ብድር አልጠየቀችኝም። አልጀነጀንኳትም፣ አልጀነጀነችኝም። ሌላ ነገር የለም። ፖለቲካው ነው እንደዚህ ውስጥ ያስገባል። እኔ የማምንበት ነገር አለ። ኢትዮጵያ ትቀድማለች። ከዛ በኋላ ሁሉም ብሔር ይከበር። ከዛ በኋላ ለመረጥ ነው እንደግፍ፣ ችግር የለብኝም። ማንም ማድረግ መብቱ ነው። ማንም እኔ አሁን አማራ ነኝ ብያለሁ። አማራ ኢትዮጵያዊነት እንዲከበር ፈልጋለሁ።
ኦሮሞ ኢትዮጵያዊነት እንዲከበር ፈልጋለሁ። ጉራጌ፣ ማንኛውም ትግራይ ኢትዮጵያዊነት እንዲከበር ፈልጋለሁ። ግን ነጥለሽ ኦሮሞ ብቻ ይኑር፣ ሌላው ይጥፋ፣ ግደለው፣ ጨፍጭፈው፣ አስወጣው ሌላውን እያለ የሚያስተምር ለእኔ ጠላቴ ነው። እንደዛ ነው የፈረጅኩት። የጂጂን አብዛኛውን ቪዲዮ ሁሉም ሰው አይቶታል። አልታየም ቢባል ውሸት ነው። አብዛኛው ካየሽ ሀረር ሄዳ ለጉብኝት፣ ሀረር ሄዳ ሀረር የኦሮሞ ነው ጨፍጭፋችሁ አስወጡ ትላለች። ወለጋ ሄዳ ወለጋ ላይ እሷ ኦሮምኛ አትችልም። ኦሮምኛ ሳትችል አፋን ኦሮሞ hin beeku ብላ ጠይቃ አንችልም፣ አማርኛ ነው የምንችለው፣ አማርኛ ተናጋሪዎች እዚህ ያሉ ጨፍጭፉና አስወጡ። ትግራዮችን ታመጪና ጨፍጭፋችሁ አስወጡ፣ ኦሮሞ ብቻ ይኑር፣ ሌላው ተጨፍጭፎ ይለቅ የሚል ሰው ለእኔ ጠላቴ ነው። በዛ ምክንያት እንጂ personally እንዳልኩሽ እኔ ከእሷ ጋር ችግር የለብኝም። ለምን ሌላው ህዝብ አንቺ ወደሽ ነው እንዴ ልደታ አብነት አካባቢ የተወለድሽው? መርጠሽ ነው ወይስ እግዚአብሔር አምላክ ቤተሰቦችሽ በሰፈሩበት ቦታ ነው የተወለድሽው? እኔም እንደዛው ሌላውም እንደዛው ከየትም ቦታ ላይ መርጠን አይደለም ኦሮሞ፣ አማራ፣ ትግሬ፣ ምን ምን ነጭ፣ ጥቁር የሆን ነው በእግዚአብሔር ፍቃድ ነው። ይሄን የሚያምን ሰው ራሷ ከአማራ ወልዳ ጉራጌ ነው አማራ ትላለች፣ ደስ ያላትን ትላለች፣ ተዋልዳለች። ራሷ የተዋለደችውን ሰው ግደሉ የሚል አመለካከት ያለው ሰው የሆነ ዮኒ ማኛ ነው ጥፋተኛ ካልሽኝ በጣም ነው የሚገርመኝ። ግደሉ፣ ጨፍጭፉ።
ዮኒዬ ጥፋተኛ ነህ?
No፣ ጥፋተኛ ነሽ እያልሽኝ ነሽ አላልሽም። ግን ይቅርታ የሚጠየቀው ለማን አይነት ሰው ነው? በሙሉ እኛ ቆይ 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 ልጨርስልሽ። በሙሉ እኛ እንድንሞት የምትፈልግን ሰው ምን ብዬ ነው ይቅርታ የምጠይቀው? በሙሉ ሌላው ኢትዮጵያዊ ኦሮሞ ያልሆነ በሙሉ even ከኦሮሞ የተዋለደ ዲቃላ ነው የምትለው። በትዳር አግብቶ የወለደ መቼም ክብር አለው። እንኳን በትዳር አግብቶ የወለደ አይደለም፣ ማንኛውም ሰው ወልዶ ልጁን በክብር ያሳደገ ለእኔ ትልቅ ሰው ነው። ልጁን የሚክድ ነው ለእኔ መጥፎ እንጂ ማንም በምንም መልኩ ልጅ ወልዶ የሚያሳድግ ሰው እኔ ክብር አለኝ። ማንም ልጅን አንድ ቀን ክፉ እንዲነካው አልፈልግም፣ አልመኝም። ማንም የጀዋር ልጅ እግዚአብሔር አምላክ ይባርከው። የማንንም ልጅ ነው የጂጂ ልጆች እግዚአብሔር አምላክ ይባርካቸው። የተባረኩም ናቸው ልጆቿ፣ የተቀደሱ ልጆች ናቸው። ይባርክል ያንቺን ልጆች፣ የኢትዮጵያውያንን ልጆች በሙሉ እግዚአብሔር አምላክ ይባርክ። ከዛ የተጋባውላ ተፋቱ፣ ተጋደሉ የምትል ሰው ናት ጂጂ። እያንዳንዱን ተጋደሉ፣ ተፋቱ፣ ትዳሩላ የኔን ትዳር ከሚስት አፋታለሁ የምትል ሴት ናት። የማትለው ነገር የለም። አቅም ቢኖራት ኢትዮጵያውያኖች በሙሉ አልቀን ኦሮሞ ብቻ የሚለው ቢጸድቅላት ደስታዋ ነው። ይሄ አላማዬ ነው ነው የምትለው እሷ። አላማ ማለት ሰውን አጥፍቶ እኔ ብቻ ልኑር ማለት አላማ ከሆነ ዲያብሎስ ነው መቼም ይሄን ዓለም ለማጥፋት የሚፈልገው። ያ ድክመቷን ልታይ ችለሽም ይሁን አልቻልሽም ይሁን ሊገባኝ አልቻለም። Personally እኔ personally እንዳልኩሽ ዮኒ ማኛ ስለተናገረችው አይደለም። እኔ ያልተናገረኝ ሰው የለም። ሁሉም መቶ ቪዲዮ ሲጀምር በዮኒ ማኛ ነው የሚበጠረቀው አብዛኛው ሰው። እኔ ጣጣ የለኝም። ጂጂንም ቂም ያዝባት ብትይ እመብርሃን ምስክሬ ቂም እኔ አልችልበትም። ሰውን ጠምደ ጥላ እኔ ባህሪ አይደለም። አይ ኬና ዱ። እኔ ስለ ጂጂ ስናገር እየሳኩ ነው፣ በቁም ነገርም አላየውም። የሚናደድ ግን አንጀቱ የሚቆስል ብዙ ኢትዮጵያውያን አሉ። የእሷን ነገር እኮ የሰማ ሊያጠፋን ይችላል የሚሉ ኢትዮጵያውያኖች ብዙ ናቸው። እንግዲህ ብታገኛቸው ነገስታቶቹን አስቢ፣ ቆራርጣቸዋለች በመቀስ ቁርጥርጣቸውን ያወጣቸው። ቴዲ አፍሮን ቆምጠዋለች። ጃንሆይን አፄ ቴዎድሮስን ቁምጥምጣቸውን አፄ ሚኒልክን አድርጋለች። እያንዳንዱን ብታገኛቸው ታቃጥላቸዋለች። እቺ ሰው ሰው ብታገኝ እግዚአብሔር ምስክሬ ታነዳለች። ጂጂ
ማለት ግን ዮኒዬ ማለት አሁን እንደዚህ አይነት ባህሪ ያላቸውን ሰዎች challenge በፍቅር ማድረግ አይቻልም።
Impossible። ለምን በይ፣ ለምን በይ፣ ያልሞከረ ሰው ጂጂን የለም። አንቺ ራሱ ሞክረሽ ጥርግርግ እኔ ራሱ በውስጥ መስመር ታመመች ሲባል እመቤቴን ደንግጫለሁ። ኧረ እባክህ ከዚህ ነገር እግዚአብሔር ይመልሳት ይሆን ብዬ በውስጥ መስመር ጂጂ ምንም በፖለቲካ ልዩነት ቢኖረን እግዚአብሔር አምላክ ይማረሽ አይዞሽ ብዬ መልእክት ትቻለሁ። አንቺም ትተሻል። ሙልጭ አርጋ ወጥታ ነው የሰደበችው። እንግዲህ ያ ነገር ቢሆን እኔ ይሰማኛል። ሰብሊ ሰድባኝ በውጭ መስመር ውይ ሰብልዬ እግዚአብሔር ይማረሽ አሞሻል ብል ልብሽ ይከስማል። ውይ ውይ ለካ ይሄ ሰው ክፉ አይደለም ትያለሽ። የት አባታችሁ ታቁኛላችሁ ብላ ነው ያጥረገረገችው። ምንም ነገር ለጂጂ ብታደርጊ፣ ምንም ነገር ብታደርጊ ጂጂ በፍቅር ትመለሳለች ማለት በቤተሰቦች ያየሁት ነው።
ማለት በቃ የእሷ
ከልጅ የቀረበ ማንም የለም። ሳምሪኒ ከልጅ የቀረበ የለም። ማን ሊቀርብ ነው? አንቺ ከአንቺ ልጆች እስቲ ንገሪኝ፣ ማን ነው የሚቀርብሽ? ከልጅሽ ጋር 9 ቪዲዮ የልጅሽን ጉድ እናገራለሁ ብለሽ ከሰራሽ ከልጅሽ በላይ ማንም ሊመጣ አይችልም። ከልጇ ያልሆነች ዮኒ ማኛ ጋር ይቅርታ አላለ ለውጥ ይመጣል ሊባል ነው? No፣ ለሷ ማሸነፍ ነው የሚመስላት። ለሷ ማሸነፍ ስለሚመስላት ብቻ ጂጂ ዱቄትን ይቅርታ አልጠይቅም። ለሷ ማሸነፍ ስለሚመስላት እውነቴን ልንገርሽ ጂጂ፣ ቀለል አድርጌ እዚህ ጋር ለአንቺ ከምጠይቅ ሲኦል ግባ ብባል አሁን ሲኦልን መርጣለሁ። ያን ያህል ክፉ ሰው ስለሆንሽ ሌሎቹን ይቅርታ ጠይቃለሁ፣ ግን ጂጂን ይቅርታ አልጠይቅም ልልሽ ፈልጌ ነው። ይቅርታ አከብርሻለሁ። እንደ ጥያቄ ነው።
አንተም ሲኦል አትግባብኝ።
እኔ እየነገርኩሽ ነው ካለው ከልጇ አልቀርባትም።
እሷም አንተም የኔ ማር thank you።
ለዛ ነው ለልጇ ያልሆነች ዮኒ ማኛ ይኸው ይቅርታ አስባልኩት ብላ ነገ ቪዲዮ እንድሰራብኝ አልፈልግም። I don't do that።
እሺ።
ለዛ ነው። ሌሎች ጥያቄዎች ካሉሽ አለው።
እሷንም ይረዳታል። እሺ እኔ ማር I understand። ጌታ ኢየሱስ እሷንም ይረዳታል።
ከእሷ ይልቅ ፍቅርተ ትሻለኛለች።
ኦሮሞ ማለት እኛ ነን።
ብዙ አይደለችም።
ኢትዮጵያ ናት። ኢትዮጵያ ማለት ኦሮሞ ነው። ይሄ የእውቀት ጉዳይ ነው እና
ፍቅርተ እንዲያውም ተጋደሉ አትልም፣ ጨፍጭፎ አትልም። እንደው ቅናት አለባት። የቅናት መንፈስ ነው እንጂ የቅናት ነው።
የት ናት ፍቅርዬ ግን የምትኖረው? እንደው የእሱን ነገር ሳትነግሪኝ ልንወጣ እኮ ነው።
ደስ የሚላችሁ የአራዳ ልጅ ይግደለኝ የሚላችሁ እዚህ ጋር ነው ማኛው። ፍቅርተ የት እንደምኖር አላውቅም። ሰው ልዬን ተጫወትኩባት ገብቼ ልንገርሽ ብዬ።
ሁለተኛ አትገባም።
የአራዳ ልጅ ይግደለኝ የሚለው እዚህ ጋር ነው። ጭቦቴው ተግባባ።
ጀርመን ነው ሲሉ ጀርመን የሚለውና ስለ አሜሪካ ስታወራ
No, ጀርመን አይደለችም። No, አሜሪካን ሀገር እንዳለች አውቃለሁ፣ ግን የት state እንደሆነች ገለመሌ አላውቅም።
አሜሪካ መሰለችኝ።
አሜሪካ
What the F, what the F ትላለች። What the F ደግሞ የሚያበዙት ደግሞ እዚሁ ከአሜሪካ ከጥቁሮቹ እዚሁ እንትን ምንድን ነው የሚባለው ሰፈር የሚኖሩት ናቸው።
አዎ እዚህ ነው። Ghetto, ghetto።
Yeah.
Ghetto
ጌቶች ናቸው እንደዚህ የሚያወሩትና ምን accent ቷም ወደ እነሱ ሰፈሯን ነው የሚያሳየው።
አይ የለም፣ አይ እንግሊዘኛማ ጨዋ ናት፣ ግን ይችን ጥቃቅኖቿን ጥቃቅን እንግሊዘኛ የምትገባዋን ነው የምታስገባው እንጂ ተረረም የለም፣ እንደማኛው ተረረም የለም።
የለም okay።
ጥቃቅን አለ።
እና በይ እሷ አይ እሷ አሜሪካ ናት፣ ጀርመን አይደለችም።
ጥቃቅን።
አሜሪካ ነው ታስታውቃለች።
አሜሪካ ናት።
Anyways እንግዲህ
Anyways ምንድነው ሰብልዬ አሜሪካ እንዳለች አውቃለሁ። ሰብለ ይቅርታ ፍቅርተ የምነግርሽ ያ ክፋት የለሽም።
እንወዳታለን አይደለ?
ክፋትሽን ያወቅኩት ስለ ሀገር ጉዳይ ሲወራ በግደሉ ጨፍጭፉ የምትይ ሰው አይደለሽም። ሰብሊን የጠላሽው ቆነጀችብሽ። ችግሩ ያ ነው። ምንም ማድረግ አይቻልም። ሰብሊን ሰው ይወዳታል። በጣም ነው የምንወዳት።
አይ ቆንጆ ቆንጆ ደግሞ ነኝ እንጂ እናቴ ትኮረማለች።
ያው ነሽ። ኧረ ሰብልዬ ኧረ ደግሞ የምንወድሽ ለምን መሰለሽ?
እኔ ደግሞ ቆንጆ ነኝ። መድኃኒዓለም አባቴ
እንደ ሌላው Fake ነገር ይዘሽ አትመጪም።
አመለ ወርቅ።
ቀጣጥለሽ እንዲህ እንትን አይተሻል።
እሷም እኮ የላትም ቀለም ነው እንጂ።
ስሚ እናቱ ኧረ አላየሽም? እንዲህ እንዲህ እያሉ እንትና ላይ የሚቀርቡ ማነው ሰይፉ ፋንታሁን ላይ የሚቀርቡት ምን ላርግልህ ምን ላርግልሽ እያሉ ዊግ ይዘው እንደዚህ የሚሉ አሉ አይደል? ኧረ እባክሽ እናትዬ።
እኔ ሴትዬ ጋር እኮ ብዙ አልሄድም፣ አላየሁም። እኔ ጴንጤ ነኝ እንዴ? ክርስቲያን አይደለሁም። እኔ
አሳቀቁኝ እኮ እኔ አዎ ህንዷ ራሱ እንደዛ አልነካካችውም። እመቤቴን ነው የምልሽ። እዚህ ጋር ድርሳው እግሯ ጋር የደረሰ ፀጉር ይዛ ገዝታ መጣ አሳቀው። ለዚህ ነው አንቺ original ነሽ። ያ ውብ ያደርግሻል። ሴት ልጅ በራሷ ውብ መሆን ትችላለች። በዚህ ላይ ደግሞ ሸራተን የሆነ ባህሪ ያለሽ በመድኃኒዓለም ሁለታችንም አገባባን። ችግሩ ያ ነው። አቤት single ቦ ጭልፍ ነበር ማረጋት። እመቤቴ ጭልፊት ነበር መሆንልሽ። ምን ያረጋል እብድም ይወልዳል አለ። በቃ አሪፍ ባል አላት፣ የሚያከብራት የሚወዳት ፍቅር የሆነ ባል አላት እና በርቺልኝ።
ልሽኮረመም ነው። አሜን። Thank you ዮኒዬ። Love you too.
የምታስተምሪው ነገር ብዙ ሰው ቀይሯል። እመኚኝ፣ ብዙ ቤት ገብተዋል።
አሜን።
I swear to you፣ እኔ ተመችቶኝ የማየው የሰብሊን ቪዲዮ ነው። ተመችቶኝ እየሳቅኩ ስትሽኮረመም ምን ስትል ምን ስትል የምታስተምረው የመጨረሻ ተመችቶኛል።
አንድ ነገር ብዬ ልንለያይ፣ መጽሐፍ ቅዱስ ምን እንደሚል ታውቃለህ ዮኒዬ? ህዝቤ አጽናኑ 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 ይላል። የሚያስለቅስ ሞልቷል። የሚያስቅ እና የሚያሽኮረምም ጠፋና ባልና ሚስትም አልሽኮረመም አሉ ቤት ውስጥ እየተጣሉ፣ ደጁም ጸብ ከሆነ ቤቱም ጸብ ከሆነ እኔ እንኳን ልሽኮረመም።
እንደውም አስታወስሽኝ በመድኃኒዓለም። አንዳንድ ስሞታ ደርሶልኝ ድክም ያልኩበትን ስለ ሰብሊ ልንገራችሁ። ምን አሉ? ጴንጤዎች ናቸው። እመቤቴ የምነግራችሁ ምን አሉ?
ጴንጤ ጴንጤዎችን አትጣላ። እሺ።
አልጣላ አይደለም። አይ ያሉትን comment እነሱ እንግዲህ የሚሰብኩት አሰባበክ ለየት ያለ ወይ ፈጣሪ ዕብራይስጥ ናቸው።
አበሾች ኢትዮጵያውያኖች ናቸው በል እናስተካክል። ሃይማኖት ማንንም አይወክልማ። የአንዱ ማንነት የሁሉንም ሃይማኖት አይወክልም።
እስቲ ልናገርበት በመድኃኒዓለም ውይ
ጴንጤ ናቸው ስትል ጴንጤዎቹ
አዎ ነን ብለው ያሉት ሰዎችን እነዛ message ያደረጉልኝ ሰዎች ይሄ ሁላችሁ እኮ ሊፕስቲክ ተቀብታ እንዲህ ምናምን ትላለች፣ ትሽኮረመማለች። እሱማ የሴት ልጅ ባህሪ ደስ የሚለው እኮ ስትሽኮረመም ነው አልኳቸው። ስትሽኮረመም አይን አውጣ ስትሆንማ ይደብራል አልኳቸው። የሴት ልጅ ውበት የኢትዮጵያውያን ሴቶች እኔ ደስ የሚለኝ ድሮ ስናሽኮረመም ጎረምሳ እያለን ይቺ እንደዚህ እንደሷ ያሉ አይነት ሴቶች ናቸው። ምን አንቀቅላ የመጣችማ ምን አባቷ ታደርግልኛለች? ልትዘርፈኝ ነው እንዴ? የምትሽኮረመም ነው እንጂ። እና ትሽኮረመማለች፣ ትቅለሰለሳለች። እንዴ typical የኢትዮጵያ ሴት ናት። አይን ቀቅሎ የበሉትማ እንዴት እንደምንፈራቸው መቼም ታያላችሁ። ስለዚህ ያንን ሲሉኝ መሽኮርመሟ እኮ ማንነትን ያሳያል። እውነተኛ ኢትዮጵያዊ እንደሆነች እኛ የምንፈልገው የእኛ generation ሴት እንደሆነች ነው የሚያሳየው። ይሄ ጥሩ ባህሪዋ ሆኖ ነው። እመቤቴን እውነቴን ነው።
ወደኋላ አንዴ ድገምልኝ እስቲ። የእኛ
ይደገም። እኔ እውነቱን ነው። የእኛ generation እንደዚህ አይነት ጨዋ የምትሽኮረመም አይኗ የምታስለመልም እንጂ ቁልጭ ብላ ኑ ከፈለጋችሁ የምትል ሴት ጋር አይደለም። እሱማ ይጠፋልን። በየፌስቡክ የሚበለቀጡ መች አጣን? እኛ እኮ የሚሽኮረመም ነው ያጣን።
ኧረ ተው ቋንቋውን አስተካክለው።
ተይ እንጂ እሺ ላስተካክለው። በፌስቡክ ላይ ራቁታቸውን ከሚለጥፉት የሚሽኮረመም እኮ ነው ያጣ ነው። አንድ ያለችን ሰብሊ ናት። አረ ትቀመጥልን፣ ትቀመጥልን። በመቤቴ የምትሽኮረመም ሴት ከፈለጋችሁ ሰብልዬን ነው የምታዩት። ቁልጭ ቁልጭማ አሉልሽ እኮ እዲዲዲ አይናቸው በጨዋት በሚመጡ ችኮች ነፍ ናቸው። እዲዲዲዲዲ ሰብልዬ ኑሪልኝ እመብርሃንን። ውይ ውይ ውይ፣ እንዳንቺ አይነቱን ያብዛልን። አይኖርም፣ በ diamond ሂሳብ ነው። እንዳንቺ አይነት አይኖርም።
ዛሬ በስመ አብ ሞቀኝ።
አይ እውነቴን ነው። እንዳንቺ አይነት በስርዓት አለች አይደል? እንደ አንዷን ልክ እንደ ፍቅርተ የተቀባች አለች። የእሷ ደግሞ የተለየ ነው። የእኔ ስኳር ነው የምታቀርብልሽ። በስማ በቃ የምን አገባችሁ ለማንስ ብሰጠው ለጅብስ ብሰጠው የምትል መጣለች።
ቆይ ተዋት፣ አሁን ተዋቸው፣ እነሱ ስለማላውቃቸው።
No no ልሳደብ አይደለም።
እሺ አልወቃቸው።
እንዳንቺ No እንዳንቺ የምትሽኮረመመውን ነው የምንፈልገው።
እወዳቸዋለሁ።
ለጅቡላ ብሰጠው ምን አገባችሁ የምትለናለች። አንቺ ምን አየሽልን? ተሽኮርመሚልን። ይቺ የእኔ ጊዜን ነው የሚያስታውሰኝ። በስንት ወሬ አንጠፍጥፌ የምጀነጅናት ሴትን ነው የምታስታውሰኝ። ሰብልዬ እመቤቴ ገገማ ነቻ ስንት ነገር እንዲህ
ማስቲካ ገዝተህ እስኪ ላስታውስህ፣ ማስቲካ ገዝተህ ከቤት ያገኘኸውን ገንዘብ ሰጥተህ ምን ብለህ
ስንት እኔ ነበር ሰርቪሷ walk ማረጋቸው ከቤት ትምህርት ቤት ከትምህርት ቤት ቤት ጫማ የምጨርሰው በእነሱ ነበር እኮ እናቴ። በእኔ ጊዜ መኪና የለ። ጫማዬም በቅቤ ወልውዬ ልጅ ነው የምመጣው። ዱቄት ሆኖ ገባለው ቤት እንዳንቺ አይነቷን ለመጀንጀን። ሌሎቹንማ መች መጀንጀን ያስፈልጋል እናትዬ፣ ራሳቸው ነው የሚመጡት።
ይስተካከላሉ ብዬ አስባለሁ። ጌታ ይረዳናል፣ እግዚአብሔር ይረዳቸዋል።
አዎ የአንቺ ትምህርት ይጠቅማቸዋል።
ያንቺ መኖር፣ ያንቺ ይሄን typical የአበሻን ባህሪ ይዞ መምጣት በጣም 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 ይወስናል። ስለዚህ ያ ባህሪሽ እንደው እንዳትቀይሩ፣ በመብርሃን ቁልጭ ቁልጭ እንዳትይ፣ ያንቺ ባህሪሽ ይኑርልኝ። ሰላምሽ ብዝት ይበል እናቴ። እውነቴን ነው የምላችሁ፣ ከሰብሊ ብዙ ተምሬያለሁ። እኔ ራሱ ተምሬያለሁ። ብዙ ሰዎች ተምረዋል። Discourage የሚያደርግ ነገር አይጠፋም። ቦታ አትስጪው። የሚወድሽ ሰው በጣም ብዙ ነው፣ በእልፍ ነው። ምክንያቱም በ viewer ሽ ታውቂዋለሽ። የሚጠላሽ ሰው ሁሌ አያይሽም መቼም። ሁሌ የሚጠላሽ ሰው ሁሌ ካየሽ ጤነኛ አይደለም። እውነቴን ነው። የሚወድሽ ካልሆነ የሚጠላሽ በየቀኑ አሁን ውይ ስደብረኝ እያለ የሚያይ ሰው ካለ ቀውስ ነው በእኔ። እኔ የሚደብረኝ ሰው አላይም። ድንግልን የሚደብረኝ ሰው ከፍለሽኝ አላስታውሰውም። የኔ ባህሪ ነው። ተጠይቄ ካልሆነ በስተቀር ስለዛ ሰው አልናገርም። ግን እንደ አንቺ አይነት ጥሩ የሚሰራ ሰው መቼም እመጣለሁ አንቺ ቤት የምታየው ነው፣ ቆምታለሁ። ዶክተር ድርሻዬ በጣም ወዳጅሽ ነው። በጣም መወደው ሰው ነው። በዚህ አጋጣሚ ብዙ ሰዎች እወዳቸዋለሁ። እዚህ ላይ እኔ አሁንም የምነግርሽ ስለ ጂጂ በፍጹም ቂም የለኝም። ቂም በጭራሽ እመቤቴን ጥላት ብትለኝ ብትኝ አልጠላትም አልጠላትም። ግን የሚወድም አንጀት የለኝም። ለምን ህዝቤ ይሙትብኝ ስለምትለኝ ሌላ አይደለም። እኔ ላይ ምንም አልደረሰኝም። ዮናስን ሰደበችው፣ ኧረ ጣጣ የለኝም።
እኔንም አስቆጥታኝ ታውቃለች። እሱ እኔንም አስቆጥታ ታውቃለች።
እና አይ በዮኒ ማኛ ጉዳይ አይደለም፣ ልቦና ይስጥ ነው። ሰላማችሁ ብዝት ይበልልኝ። ሰብልዬ ኑሪልኝ እናቴ ኑሪልኝ።
ብርክርክ በልልኝ።
ምቀኛ ሸረኛሽን ዱቄት ያርግልኝ። ሌላ የምለው ነገር የለኝም።
የኔ ጠላት እንትን ብቻ ነው፣ ሴጣን ብቻ ነው፣ ሌላ የለምና ሁሉም ሰው ይባረክልን። ልባቸው የጠመመውም በፖለቲካውም በየትኛውም መንደር ያላችሁ ልባችሁ ያልቀና፣ ልባችሁ ቂም የያዘ፣ ልባችሁ ያዘነ፣ ልባችሁ በቃ ብቻ ጸብ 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 የሚያሰኛችሁንም እግዚአብሔር በፍቅር ይመልስልን።
Thank you እናትዬ። እኔም እንደዛው እናትዬ ኑሪልኝ።
አንተ የሚያስቀየምካቸው ሰዎች በተለያየ መልኩ
ኧረ ምችት ይበላቸው እነሱ ነው የጠበጠቡኝ እናትዬ፣ አይምሰልሽ። በየቀኑ እኮ በዶንያ ነው የሚያሽሩኝ ስድብ።
አንተንም ይባርክልን፣ እነሱንም ይባርክልን። ምድራችንን ጌታ ኢየሱስ ይፈውስልን።
አሜን አሜን። እናቴ
በልልን። ዋናው ምድራችን ናት፣ ዞሮ መግቢያችን።
ኢትዮጵያ ለዘላለም ትኑር። ያንን ንገሪልኝ። ለኢትዮጵያ ጸልዩ ሁላችሁም።
እግዚአብሔር አምላክ
ሁላችሁም በየሃይማኖታችሁ በየእምነታችሁ ኢትዮጵያን አስቧት። ኢትዮጵያን አስቧት። እውነቴን ነው። ኢትዮጵያ ትበልጥብናለች። እዚህ ጋር የምታየው አብዛኛው ሰው ኢትዮጵያዊ ነው። ግን በማይረባ በፖለቲካ ሰዎችን አምናችሁ ባንከፋፈል ደስ ይለናል። አማራ ሆኜ ኦሮሞን ጥላ ብትለኝ አማራን ነው መጀመሪያ የምጠላው። መጠላላት አያስፈልግም። ግን ፖለቲከኞች የሚያራምዱትን ትልቅ አጀንዳ ይዘው ህዝብ እንዲከፋፈል የሚያደርጉ አገር ቤት ገብተው ስንት ክፍፍል ስንት ቀውስ እየሰሩ ያሉ ሰዎች አሉ። እውነት አይን ያላችሁ ሰዎች ዘር ሳትመርጡ እነሱን እዩ፣
ለፖለቲካ መሪዎችም ጌታ ማስተዋል ይስጣቸው። እነሱም አይጥፉብን፣ እነሱም ወገኖቻችን፣ እነሱም አይሙቱብን። ለምን ይሙቱብን?
ግን ቢዝነስ አደረጉ። ችግሩ ምን አለ መሰለሽ፣ አጀንዳ ተሰጥቷቸው እንደ ቢዝነስ የሚሰሩ ሰዎች አጀንዳ በስነ ስርዓት አገር ቤት ተከፍሎላቸው ሆቴል አስቀምጠዋቸው የህዝብ ገንዘብ እየኖሩ እንደዚህ አይነት ፖለቲካ የሚያራምዱ አሉ እና ያስተውሉ፣ ወደ ህሊናቸው ይመለሱ። ያንን ካደረጉ ኢትዮጵያ ሰላም ታገኛለች።
እውነት ነው።
ሰላማችሁ ይብዛ። መልካም ቀን። ሰብልዬ እወድሻለሁ እናቴ።
እኔም እወዳለሁ የእኔ ቆንጆ። ተባረክልኝ።
Bye።
ጥሩ ጊዜ እንደነበራችሁ እርግጠኛ ነኝ። የተማራችሁበትን እንግዲህ ከዮንዬ ጋራ ፈገግ ብላችኋል፣ እያሳቀንም እንግዲህ እግዚአብሔር ይጠብቀን። ይበቃናል። እሑድ ዕለት የሆነው ሀዘን ይበቃናል። ፍቅር እወድሻለሁ። ጂጂዬም ስምሽ ስለተነሳ እወዳችኋለሁ። ሌሎቹም ሰዎች እወዳለሁ። እንግዲህ የመልስ ምት ስድብ ሊሆን ይችላል። አላይም ቪዲዮ ምንድን ነው የሚባለው ቪዲዮ እና እወዳችኋለሁ። በእንትን ልታነጋግሩኝ የምትፈልጉ ሰዎች personally ማውራት ከኔ ጋራ በተለይ በዚህ ጉዳይ ባወራነው ጉዳይ ካለ ማውራት እችላለሁኝ። ችግር የለብኝም። ምድራችንን እግዚአብሔር ይባርክልኝ። ተባረኩልኝ። ሻሎም። ቻው።